አንዳርጋቸው ጽጌ መጽሐፍ ላይ ተጽፏል ተባለ። አንዳርጋቸው ጽጌ is a politician, not historian አይደል? ፖለቲከኛ ነው እንጂ እሱ ታሪክ ባለሙያ አይደለም። So እንደዚህ አይነት ፖለቲከኞች ሆን ብለው ህዝብን ከህዝብ ለማጋጨት የሚጠቀሙበት መንገድ ነው። ጋዜጠኛው ስለ ሀገሩ ጉዳይ አይሰራም። ጋዜጠኛው ስንት የሚነገር ነገር እያለ፣ ስንት ችግር እያለ ስለ ሜሲ ጫማ ቁጥር ሲያወራ ይውላል፣ ስለ ቢዮንሴ ምናምን ይባላል። ሁሉም ይወቅሳል። ግን ማንን ነው ለማን ነው respect ያለው እውነት ማህበረሰቡ? እነዚህ እንደዚህ አይነት ስራ ሲሰሩ ለሚውሉት ጋዜጠኞች አይደል?
አለ። አምላክ እግርሽን አስተካኪ።
በቤቴ ነፃነት አልተሰጪ።
ዘና ብለሽ ተቀመጪ።
ገና እዚህ ሌላ አደርገው እችላለሁ። ጨንቆኛል።
እኮ እንዳይጨንቅሽ Baby እንዳታስቆጭን።
ለዛ ነው። ጨንቆኛል። እሺ፣ አትቆጣም። በጣም ልብ የሚሰብሩ፣ በቃ ለአመታት ተኝተው ጉንዳን የሚበላቸው ሰዎች አሉ። በቃ ቤታቸው ጠያቂ የሌላቸው፣ ዳይፐር የሚያደርጉ።
እውነት አሁን ኢትዮጵያ ውስጥ በሚዲያ ላይ እንደ ልብ መስራት ይቻላል ወይ? እውነት ጋዜጠኛውስ?
አታስወሪኝ። የማንዴላ ነጻነት፣ ለእኔ ማንዴላ የነጻነት አባት አይደለም።
አይደለም፣ አዎ፣ አይደለም እኮ ነው ለሁላችንም አይደለም።
ለእኔ ማንዴላ የነጻነት አባት አይደለም። በተበላሸ ፖለቲካ system ውስጥ ካለ ሚዲያውም የተበላሸ ነው። ልክ እንደ ጥሩ ፍቅረኛ ነው ለእኔ።
ሱስ ነው፣ ኢትዮጵያዊነት ነው፣ ሱስ ነው እኛ የምናውቀው።
Award ኦች ሲዘጋጁ እያየን ነው አይደለ? በቅርቡ ጋዜጠኛ ተብለው የመዝናኛ ጋዜጠኞችን ብቻ ነው የምንሸልመው። Why ሲባል በቃ it's obvious እኮ፣ ግልጽ እኮ ነው አይደለም? ማንም ሰው መገመት ይችላል። ትውልድ ወድቆ ሀገር ቀና ልትል አትችልም። ካሜራማኖች አብረውኝ ሂደው ሲሰሩ አንዴ ሰርተው በድጋሚ "ውይ በቃ አንቺ ሁሌ ሀዘንና ለቅሶ ነው በቃ" ማለት እንትን ይሉና ተሳቀው ድጋሚ መሄድ የማይፈልጉበት ጊዜ ሁሉ ነበር። እና እኔ ቤቴን አስይዤ ብር ተበድሬ ነው።
ኧረ እባክሽ።
አዎ፣ ብር ካለኝ ካፒታል ላይ ተጨማሪ ብር ተበድሬ ነው ይሄንን እንትን ያደረግኩት ግን።
የአንቺ ደግሞ የጋዜጠኝነት ፍቅር በጣም ሰላም ጤና ስጥልኝ። የተወደዳችሁ የኤችቢኤስ ቤተሰቦች እንዴት አላችሁ? ይህ የኔ ኢትዮጵያ የተሰኘው ዝግጅታችን ነው። ኢትዮጵያ የእኔ፣ የአንተ፣ የአንቺ፣ የሁላችንም ናት። አዘጋጅቼ የማቀርብላችሁ እኔ ፍሬዘር ነጋሽ ነኝ። ዛሬ የምንገኘው ሲኤምሲ አካባቢ አንድ ስቱዲዮ ውስጥ ነው። እንግዳ አለኝ። እንግዳዬ በኢቢኤስ የዜና ክፍል ኃላፊ በመሆን አገልግላለች። ፕሮዲውሰርም ነበረች፣ ዜና አቅራቢ፣ editor፣ በተጨማሪም ደግሞ ከህይወት ሰሌዳ በሚል ርዕስ የሚዘጋጅ ፕሮግራም host ታደርግ ነበረ። እንግዳዬ ፋናም ሰርታለች። ዜና መጽሔት 90 ደቂቃ ላይ ፕሮግራሙ ላይ ሰርታለች፣ አዘጋጅታለች። እንደገና ደግሞ ዘመንና ጥበብ በሚል ርዕስ የሚዘጋጅ መጽሔት ላይም አገልግላለች። አሁን ደግሞ ፊደል መልቲ ሚዲያ በሚል አዲስ ሚዲያ ከፍታ አዲስ ጊዜ የሚል በዩቲዩብ ቻናል እና በቴሌግራም ቻናል መጥታለች። እንግዳዬ የመገናኛ ብዙኃን ባለሙያዎች ማህበር ስራ አስፈጻሚ አባል ናት። ጋዜጠኛ እታገኘው መኮንንን በዚህ በእኔ ኢትዮጵያ ዝግጅት interview ሳደርጋት፣ ቃለመጠይቅ ሳደርግላት እጅግ ደስ እያለኝና ኩራት እየተሰማኝ ነው። ጋዜጠኛ እታገኝ እንግዲህ እንኳን ደህና መጣሽ አልልሽም፣ በራስሽ ስቱዲዮ ነው ያለሽው።
እንኳን ደህና መጣሽ አንቺ ወደኛ ስቱዲዮ ስለመጣችሁም በጣም ደስ ብሎኛል። አመሰግናለሁ።
ስቱዲዮሽ በጣም ያምራል።
አመሰግናለሁ በጣም።
የተለያየ Part ነው ያለው።
እንዴት አያችሁት?
ይሄ እንግዲህ ከኔ ኢትዮጵያ ጋር ይያያዛል ብለን የመረጥነው ይሄኛው corner ነው። በጣም ያምራል። ደግሞም ስለተቀበልሽ እናመሰግናለን።
እኔም በጣም አመሰግናለሁ ስለመጣችሁ፣ በጣም ክብር ይሰማኛል። Thank you።
እታገኝ የኔ እንደው አንቺን interview ሳደርግ ወይም ቃለ መጠይቅ ሳደርግልሽ በጣም ደስ እያለኝ ኩራት የተሰማኝ ነው እና ፈቃደኛ ስለሆንሽ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ በድጋሚ።
እስቲ ስለ ራስሽ ትንሽ ተናግሬያለሁ። ፕሮግራማችን የኔ ኢትዮጵያ የሚል ፕሮግራም ነውና ኢትዮጵያዊ ነኝ ስትይ አንቺ ምን ማለት ነው ለአንቺ የሚሰጥሽ ትርጉም?
ለእኔ ምናልባት እኔ ብቻዬን define ላደርገው የማልችለው ነገር ሊሆን ይችላል። ወይ ብዙሀን ወይም ብዙ ኢትዮጵያውያን ኢትዮጵያውያን ነን ሲሉ የሚሰማቸው አይነት ስሜት ሊሆን ይችላል። እኔም የምጋራው ለእኔ ኢትዮጵያዊነት እውነት ከልብ ለመናገር መባረክ ነው። ለእኔ እንደ በረከት ነው የምቆጥረው።
በህይወቴ በጣም ከምኮራባቸውና ከምደሰትባቸው ነገሮች አንዱ ኢትዮጵያዊ መሆኔ ነው። ምክንያቱም እኔ እኔ ስሆን እኔነቴን እወደዋለሁ። ይሄን እኔነቴን ደግሞ የሰጠኝ የቀረጸኝ ኢትዮጵያዊ ባህል፣ ኢትዮጵያዊ ማህበረሰብ፣ ኢትዮጵያዊ ማንነት ነው። So ለእኔ ኢትዮጵያዊነት ያ ነው። በቃ ሁሉን ነገር ማንጸሪያዬ ነው። የነገሮች ማንጸሪያ ለእኔ ኢትዮጵያዊነቴ ነው። አንድን ነገር ለማድረግ ብፈልግ እንደ ኢትዮጵያውያን ባህል፣ እሴት፣ ወግ፣ ልማድ፣ አኗኗር ይሄ ነገር ላረገው እችላለሁ፣ አልችልም፣ ሊሆን ይችላል፣ አልችልም ብዬ የማየው የነገሮች መመዘኛ መለኪያዬ ኢትዮጵያዊነቴ ነው። ለእኔ እንደዛ ነው የሚሰማኝ።
መልካም። እንደው አስተዳደግሽ እኔ በጣም ሳቅሽ የሀገር ፍቅር ስሜትሽ በጣም ከፍ ያለ ነው። አገርሽን የማገልገል ሕዝብሽን የማገልገልም ፍላጎትሽ ከፍ ያለ ነው እና ይሄ የኢትዮጵያዊነት ስሜት ከየት መጣ? እስቲ ከልጅነት የነበረሽን አስተዳደግሽን ንገሪ።
ምናልባት እንግዲህ ወደ ኋላ ስንመለስ ያው የተወለድኩትም ያደግኩትም አዲስ አበባ ነው። በልጅነቴ በጣም ማንበብ እወድ ነበር። ምናልባት ስንተኛ ክፍል፣ ስድስተኛ ክፍል ምናምን አካባቢ ሆኜ ይመስለኛል ማንበብ የጀመርኩት። እና ያው ልክ ምናልባት አንቺም ያለሽበት መንገድ ሊሆን ይችላል። ብዙዎቻችን በእኛ batch ወይም በእኛ እድሜ ውስጥ ያለን ልጆች ወደ የምናገኘው መጽሐፍ ቤት ውስጥ ነው። ቤት ውስጥ የምናገኛቸው አብዛኞቹ ያን ጊዜ እኔ አባቴ መጽሐፎች ብዙ ጊዜ የሩሲያ ትርጉም መጽሐፎች ነበሩና የሩሲያ ልብ ወለዶች የእነ አንቶን ቼኮቭ፣ ማክሲም ጎርኪን እናትን ከቤተሰብ ወደ ህብረተሰብ።
አንብበሻል እነሱ መጽሐፍ?
አዎ፣ እንደውም ስድስተኛ ክፍል ሆኜ ማንበብ የጀመርኩት ከቤተሰብ ወደ ህብረተሰብ በሚለው የማክሲም ጎርኪ መጽሐፍ ነው።
በጣም ይገርማል። እኔም ራሴ ስድስተኛ ክፍል ሆኜ ነው ያነበብኩት። አይገርምሽም? አለኝ መጽሐፉ እስካሁን።
እኔም አለኝ። እንደውም አሁን እንትን ስል ከአባቴ ወስጄበታለሁኝ፣ እኔ ጋር ነው። እና መጽሐፍ ስለማናገኝ እንደውም በጣም ደጋግመን አንድ መጽሐፍ እናነባለን እና still የመጀመሪያው ገጽ ሁሉ እኔ በቃሌ ሁሉ አውቀው ነበረ።
ቤት ውስጥ እነሱ
እነሆ ከቤተሰብ ወደ ህብረተሰብ ተደባለኩ፣ በከተማው ዋና መንገድ ላይ በሚገኝ አንድ ያጌጡ ጫማዎች መሸጫ መደብር አሽከር ሆኜ ተቀጥሬያለሁ። ጌታዬ ጥርሳቸው ቅጠል መልክ ያለው ምናምን ይላል። እና የአሊዮሻ የሚባል ልጅ ታሪክ ብዙ ካየሽ የሩሲያ ልቦለድ መጽሐፎች ልክ የኛን የኢትዮጵያውያንን አይነት አኗኗር፣ ማህበራዊ ግንኙነት ላይ፣ ፍቅር ላይ፣ መተሳሰብ፣ መደጋገፍ፣ የሀገር ፍቅር ላይ ትኩረት የሚያደርጉ ናቸው። ከዛ ደግሞ እንግዲህ ከፍ እያልን ስንመጣ ከስነ ጽሁፍ ጎን ለጎን በጣም የታሪክ፣ የፖለቲካ ልበላቸው በወቅቱ የነበሩ ጋዜጦችን ቤት ሲገዙ እነሱን ጋዜጦች በደንብ አነብ ነበር። ሬዲዮ በደንብ አዳምጥ ነበር። ያ ለታሪክ ትምህርት እና ለታሪክ ዝንባሌ እንዲያድርብኝ ያደረገ የተክለ ጻድቅ መኩሪያን ከአፄ ቴዎድሮስ እስከ ቀዳማዊ ኃይለሥላሴ መጽሐፍ ሙሉን በደንብ አነብ ነበር። Elementary ተማሪ ሁሉ ሁኜ የነ ሌኒንን፣ የማክሲም የሶሻሊዝም ፍልስፍናዎችን ምናምን እና ያ ገፋፍቶኝ ዩኒቨርሲቲም ስገባ ታሪክ ነው መጀመሪያ ላይ ያጠናሁት። ያኔ ደግሞ የበለጠ ሀገሬን እንዳውቅ እድል ሰጠኝ። በጣም በቃ ኢትዮጵያዊነት ምን ያህል መባረክ እንደሆነ በሃይማኖትም በኩል ብትሄጂ ቅዱሳን መጽሐፍት ደጋግመው ያመሰገኗት፣ የታሪክ አዋቂዎች እነ ሆሜር የተቀኙላት ሀገር ዜጋ መሆን በጣም የሚያኮራ ነገር ነው። ስለዚህ ኢትዮጵያዊነትን በተለይ እኔ ሁሌ የምመኘው ነገር ሁሉም ሰው ታሪክ ቢማር ብዬ እመኛለሁ። በቃ አሁን ላይ በተለይ ላለንበት ቀውስ፣ ላለንበት መንገራገጭ ሁሉም ታሪክን አውቃለሁ ብሎ ትናንትን በነበረው ነገር ዛሬን እየፈረጀ ወዳልሆነ ነገር ስንሄድ ሳይ እንደ ሁሉም ሰው ታሪክ ቢማርና ታሪክን ቢያውቅ ብዬ እመኛለሁ። እና ታሪክ መማሬም የበለጠ ኢትዮጵያዊነትን እንደወደው ያደረገኝ ይመስለኛል።
እስኪ አሁንም ወደ ኋላ ልመልስሽና ያው ከቤተሰብ ወደ ህብረተሰብ እንደሚባለው እንደ መጽሐፉ ቤተሰባችሁ ውስጥ ከመጽሐፍ ማንበብ ውጪ ቤተሰብ ውስጥ የነበረው አንቺ ላይ ኢትዮጵያዊነትን ሲያጋባ የነበረ ስሜት ምን ነበር?
ቤተሰቦቼም ልክ እንደኔው አይነት አስተሳሰብ፣ እንግዲህ ቅድም እንዳልኩሽ እኔ ማንበብን ያው መጽሐፎችን ማገኝ የነበረው ከአባቴ ነው። ስለዚህ ቤተሰብም ላይ የነበረው አስተሳሰብ ልክ እንደኔ አይነት፣ ልክ እኔ አሁን ያለሁበትን አይነት እሳቤና እሴት ያላቸው ቤተሰቦች ናቸው ያሳደጉኝ። ስለዚህ ያም ይመስለኛል እንግዲህ እኔም ላይ ተጽዕኖ ያሳደረው።
እንደ ወደ ህብረተሰብ ስንሄድ ደግሞ አካባቢዎች ጋር ከጓደኞችሽ ጋር ከልጅነትሽ ጀምሮ ስታድጊ ያየሽው ኢትዮጵያዊነት የት አካባቢ ነበር?
ልደታ።
ልደታ እንደውም በጣም ሊገለጽ የሚገባው ኢትዮጵያዊነት በጣም የሚታይበት አካባቢ ነው ያና ሰፈር ነው። እንዴት ነበረ እስቲ የነበራችሁ ግንኙነት ከጨዋታ ጀምረሽ የነበረው?
ብዙ ጊዜ በልጅነቴ ከቤት አንወጣም ነበር። እንደ ልጆች ውጭ ወጥተን ተጫውተን ምናምን አላደግንም። አራት ነን ልጆች፣ አንድ ታላቅ ወንድም፣ ሁለት ታናናሽ እህቶች አሉኝ።
እኛም ወንድማችንም ከቤት እንድንወጣ አይፈቀድም። ግን ግቢ ውስጥ የኖርኩበት፣ የቤተሰቦቼ ጋር እንግዲህ ያደግኩበት ግቢ ልክ ያው ልደት አካባቢ ብዙ እንደምታውቁት ወደ ስድስት የሚሆን ቤቶች ያሉበት ነው አንድ ግቢ ውስጥ። ስለዚህ ራሱ መንደር በይው እና ከጎረቤቶቻችን ጋር ያለን ግንኙነት የቤተሰባዊ ግንኙነት ነው። ለምሳሌ እኛ ከትምህርት ቤት ስንመጣ ቤተሰቡ ባይኖር ጎረቤት ጋር ገብተሽ፣ ይሄ ሁሉም ኢትዮጵያዊ የኖረበት ያለፈበት እንትን ስለሆነ አዲስ ነገር አይመስለኝም እና ገብተን ምሳ እንበላለን። እነሱም ጋር ቤተሰቦቻቸው ባይኖሩ እኛ ጋር መጥተው እንትን ያደርጋሉ እና ያለው ማህበራዊ መስተጋብር አካባቢው ላይ የምታዩ ነገር በጣም ደስ የሚል ነገር ነበር። ያንን ነገር ይዤ ነው የመጣሁት። እኔ አሁን የምኖረው እዚሁ አካባቢ ነው፣ ሲኤምሲ አካባቢ ነው የምኖረው። ግን still ከጎረቤቶቼ ጋር፣ አብረውኝ ከሚኖሩ ሰዎች ጋር ያኛው አይነት ያደግኩበትን አይነት አስተዳደግ አይነት ህይወት ነው ያለኝ እና ያንንም ነው የምመኘው የምወደው። ያም ይመስለኛል ኢትዮጵያዊነት። ሀገር ማለት የመሬቱና ቦታው ብቻ አይደለም። ሀገር ማለት ሰው ነው። የበድሉ ዋቅጅራን ግጥም ታስታውሻዋለሽ። አንቺም ጋዜጠኛ ስለሆንሽ ብዬ እርግጠኛ ነኝ አይደል? ሀገር ማለት ልጄ፣ አዎ፣ ሀገር ማለት ልጄ እንዳይመስልሽ የተወለድሽበት ቦታ ያደግሽበት መሬት። ሀገር ማለት ቋንቋ ነው። አንደበት አይናገሩት ጠፋብኝ። አማርኛ፣ ኦሮምኛ፣ ጉራግኛ ብለው የማይፈርጁት የሚለው እና ሀገር ያ ነው በቃ ከሰው ጋር ያለሽ መስተጋብር፣ ሰዎች ላንቺ የሚሰጡሽ ቦታ፣ ላንቺ ያላቸው ክብር፣ ላንቺ ያላቸው አስተሳሰብና ስሜት ያ ይመስለኛል ሀገር ያንን ማህበረሰብሽን እንድትወጂ ያደርግሻል።
እናንተ አምስት ስድስት ሆናችሁ በምትኖሩበት ግቢ ውስጥ እንዲሁ ስለ ዘር ተነስቶ፣ ስለ ቋንቋ እንዲህ ልዩነት ተነስቶ ሰምተሽ ታውቂያለሽ በልጅነትሽ?
በፍጹም በፍጹም እንደዚህ አይነት አስተሳሰብ አልነበረም። እንደውም በጣም የተለያዩ ብሔረሰቦች ነበሩና አሁን እንዲህ ብሔር እንዲህ ብሎ መጥቀስ እንደውም አያስፈልግም። አንድ ጎረቤታችንን አሁን ሁሉም ሰው እኔም የአካባቢያችን ሰዎች ሁሉ አክስቴ ነው የምንላቸው እና እንደውም እኛ አክስታችን አክስቴ በሉ ተብለን ስላደግን በቃ የስጋ ዘመድ አክስት ነበር የሚመስሉን ትልቅ እስከምንሆን ድረስ። ሌሎቹንም በቃ ከጎረቤቶቻችን ጋር ያለን ግንኙነት በፍጹም እኔ እንኳን ጎረቤት ሰምቼም አላውቅም። ምናልባት የቅርብ ጊዜ መጥፎ ታሪካችን ነው ብዬ ነው የማስበው እንጂ ያን ጊዜ እንደዚህ አይነት አስተሳሰብና አመለካከት አልነበረም።
ኢትዮጵያዊነት መደጋገፍ፣ መረዳዳት፣ ለችግር መድረስ ነው ይባላል። አንቺ ደግሞ ከዛ በጣም ታልፊያለሽ ይባላል። ከራስሽ አልፈሽ ባዶ ኪስሽ ባዶ ቦርሳሽ እስክትሆኚ ድረስ በጣም የምትሰጪ
ይሄ በጣም ይሄ ነገርሽ የተሳሳተ ነው።
እንደገና የተቸገሩ የተቸገሩ ሰዎች ስታይ ታለቅሻለሽ።
አጣሪ።
ከጓደኞችሽ ነው የተነገረኝ ነው።
አጣሪ።
ያላትን አራግፋ ነው የምትሄደው። ትህትና ጥሩ ነው። ትህትና ጥሩ ነው። ግን ምንድን ነው አሁን ለሰው አዛኝነት፣ ለሰውን ማካፈል ከቤተሰብ ነው የወሰድሽው ወይስ እንደው በተፈጥሮ በራስሽ ነው?
አይ እኔ እንጃ እንግዲህ እኔ ባልሽው ልክ ያለ ነገር አላስታውስም። ግን እንደ ማንኛውም ሰው ማንም አንቺም እኔም ብንሆን ደስታን ራስሽ ምን ልበልሽ የህይወት እንትን ይኖርሻል። ለእኔ ብዙ ማግኘት ደስታ አይደለም፣ ወይ ደግሞ በጣም ገንዘብ አለኝ ማለት ደስተኛ ሆንኩኝ ማለት አይደለም። ገንዘብ እኔ ጋር ስላለም ደስታን አይሰጠኝም። በገንዘቡ ምን ላደርግበት እችላለሁ የሚለውን ነገር ግን የበለጠ ስሜት ይሰጠኛል። So ምናልባት አንቺ እዚህ ጋር in millions ኑሮሽ አጠገብሽ የሚበላው ያጣ አንድ ሰው ቢኖር ወይ ልጇ የታመመባት አንዲት እናት ብትኖር እርግጠኛ ነኝ ዝም ብለሽ አልፈሽ አትሄጂም። ይሄ ያለፍንበት ህይወት፣ የኖርንበት አኗኗር፣ የሰራናቸው ስራዎች፣ ያነበብናቸው ነገሮች ያስገድዱናል። ምናልባት በጣም ህሊና ቢስ ካልሆንንና እዛ ደረጃ ላይ ካልደረስን። ስለዚህ ለእኔ እንግዲህ ሰው ምን ልበልሽ ማለት በጣም የሚነገርም ነገር አይመስለኝም፣ የሚያስገርምም አይመስለኝም። ሰው ይሄንን ቢያደርግ ሰው የሆነ ሰው ይሄንን ሊያደርገው የሚገባው ግዴታ ነው ብዬ ነው የማስበው። እንደ ሰው።
የጋዜጠኝነት ህይወት ላይ ነው ያለሽው። ከመቼ ጀምረሽ ነው፣ የዓመተ ምህረቱ ጀምሮ ማለት ነው? መቼ ነው በጋዜጠኝነት የገባሽው? እንዴት ገባሽ? ፍላጎቱ እንዴት አደረብሽ? ቅድም ስትነግሪኝ ታሪክ ነበረ መጀመሪያ ያጠናሁት። እንዴት ነው የጋዜጠኝነት?
ቀስ እያልሽ እድሜ ልታሳጭኝ ነው።
እድሜም ቢነገር በጣም ብዙ ነገር ስለሰራሽ የባከነ ጊዜ የለሽም
ብለሽ ነው። መቼ መሰለሽ እንግዲህ እንዳልኩሽ ዩኒቨርሲቲ ታሪክ እና ጎን ለጎን እኩል የተማርኩት ያ የማንበብ ፍላጎቴ I think ጋዜጠኝነት ብዬ አይመስለኝም የተማርኩት። ቋንቋና ስነ ጽሁፍ፣ የኢትዮጵያ ለአማርኛ ስነ ጽሁፍ በጣም ፍቅር ነበረኝ። እንዳልኩሽ ምናልባት ከልጅነቴም ሊሆን ይችላል። በጣም ሕፃን ሆነን አማርኛ መጽሐፎቻችን ላይ ሁሉ የሚኖሩ ግጥሞችን፣ ይሄ አሁን የሸክላ ድስትና የብረት ድስት፣ አንድ ቀን ሸክላ ድስት ብረት ድስት አለው፣ እኔን ነው በሁሉ መልክ የሚመስለው፣ ወንድሜ ነህ እኮ ባታውቀኝ ነው እንጂ ምናምን የሚለው፣ እሱም በጣም ትንሽ ሆነን የኔን ልክ መጽሐፍ መጀመሪያ ትምህርት ተመዝግበን መጽሐፍ ሲሰጥ የኔን፣ የታላቅ ወንድሜን፣ አንድ ደግሞ ያክስቴ ልጅ ነበረች ደግሞ እኛ ጋር አብራ እሷም ትልቅ ናት። የእነሱን ሁሉ መጽሐፍ ሰብስቤ የዛኑ ቀን ሌሊት አማርኛ መጽሐፍ ላይ ያሉ ግጥሞችን ሁሉ አንብቤ አድሬ ጠዋት በየክፍሉ አስተማሪዎች፣ አማርኛ አስተማሪዎች፣ በጣም ካሁኑ ትንሽዬ ልጅ ነበር። አንደኛ ክፍል ስገባ almost 4 ዓመቴ ነበረ እና desk ላይ እንዲያቆሙኝ እል ነበር በቃሌ፣ በቃ ሰልፍ ላይ ግጥም በይ። እና ያ እንትን እያደር ለስነ ጽሁፍ ያለኝ ፍቅር አዲስ አበባ ዩኒቨርሲቲ እዛው የማታ ደግሞ የቋንቋና ስነ ጽሁፍ ባላ ኮሚኒኬሽን ገባሁኝ። ከዛ እንደተመረኩኝ ፋና ገባሁ። በአጋጣሚ የመመረቂያ ስራ የሚሰራሁት በሸገር ኤፍኤም የዜና ቋንቋ አጠቃቀም ላይ ነበረ። ከዛ ሸገር የመግባት፣ ሸገር ሬዲዮም ደግሞ በጣም ወድ ነበር፣ አደምጥ ነበር። ሸገር ለመግባት አስቤ ነበር። ፋና በአጋጣሚ ስራ ወጣና join አረኩኝ። I think በጣም እርግጠኛ ሁኜ ጋዜጠኝነትን በጣም እንደምወደው፣ ከጋዜጠኝነት ውጪ ምንም ስራ ወደፊት እንደማልሰራ እና በቃ ጋዜጠኛ መሆን እንዳለብኝ፣ ለመሆን ደግሞ እንደምችል ያየሁት ፋና ይመስለኛል። እንግዲህ ፋና የሰራሁት መቼ መሰለሽ? 2005 ላይ ነው join ያደረኩት። 2 ዓመት ነው የሰራሁት። በጀማሪ ሪፖርተርነት ነበር የገባሁት። የ90ና 120 ደቂቃ ፕሮግራሞች ላይ ነበር የምሰራው። የህግ ፕሮግራሞችን አዘጋጃለሁ። ባህልና ኪነ ጥበብ ነው፣ የባህል ጌጣጌጥ የሚባል format ነበረን። የተለያዩ ብሔረሰቦችን ባህል የሚያሳይ እሱንና feature ሰራ ነበረ፣ ዜና ትንታኔ። ከፋና ከወጣሁ በኋላ ኢቢኤስ join አደረግኩኝ። ከ2 ዓመት በኋላ ኢቢኤስ የዜና ክፍል አስተባባሪ ሁኜ ነው የገባሁት። ያኔ What's New፣ አሁን አዲስ ነገር የኢቢኤስ አልነበረም። ዜና እንደደረሰ ነበር አየር ላይ የሚለቀቀው ሪፖርታጅ ተብሎ። So ከፋና ወጥቼ ወደ ኢቢኤስ ስሄድ ፕሮግራም ለመጀመር አስቤ ነበር የሄድኩት። ግን በወቅቱ ከአማን ጋር ስንነጋገር፣ ከኢቢኤስ ባለቤት ጋር፣ ዜና ለምን anchor ኖሮት ዜና በአንድ format ተቀርጾ ልክ አሁን ያለውን አይነት format የሚሆን ስል፣ okay ፕሮግራሙ እስከምጀምር ይህን ክፍል ያዡ በሚል ሀሳብ እሱን format በማዘጋጀት ዜና በማንበብ editor፣ content editor እና የክፍሉ አስተባባሪ በመሆን ሰራው። ከ4 ዓመት በኋላ ደግሞ ከህይወት ሰሌዳ የሚል ፕሮግራም propose አድርጌ በራሴ እዛው ኢቢኤስ ላይ አርብ ምሽት 2 ሰዓት ላይ የሚተላለፍ ነበር። ለ2 ዓመት እሱን ስሰራ ቆየሁ። ከዛ በኋላ ነው እንግዲህ ፊደል የመጣ።
ያ በስራዎችሽ ያጋጠሙሽ ወይም የሚያሳዝኑ ወይም የሚያስደስቱ ነገሮች የፈጠሩብሽ በጋዜጠኝነት ህይወትሽ?
በጣም ወድጄው ነበር የምሰራው። ዜና እወዳለሁ። Still ወደ ዜና መመለስ እፈልጋለሁ። አሁንም የዜና ቻናል አለኝ። ያው ዜና ነው እየሰራን ያለ ነው በአዲስ ጊዜ ውስጥ። ከዛ ውጭ ያ ያስደስታል። ጋዜጠኛ exposure ኡ ጥሩ ነው። ሰው ታተርፊበታለሽ፣ ብዙ contact ታገኛለሽ። Especially ዜና ስትሰሪ ደግሞ ለእያንዳንዱ ጉዳይ ቅርብ ነሽ፣ ታነቢያለሽ። ያ ጥሩ ነገር ነው። በጣም የሚያሳዝን ጊዜ ደግሞ ያሳለፍኩት ከህይወት ሰሌዳን 2 ዓመት ሙሉ ስሰራ ፕሮግራሙ ብወደውም የምፈልገውን ነገር ሰርቼ ቢያረካኝም ግን በጣም የሚያሳዝንና ልብ የሚሰብር ነበር። እንዳልኩሽ ፕሮግራሙ በጣም የሰዎችን ህይወት personal case ኦችን አምጥተን የሚሰሩ ነበሩ። ምክንያቱም ከዚህ በፊት በተለይ መንገድ ደህንነት ላይ ነበር በደንብ ትኩረት የምናደርገው እና የመንገድ ደህንነት ጉዳይ ሁሌ እንደምትሰሚው እንደምታዩ ሚዲያ ላይ ሲዘገብ ዛሬ በደረሰ የትራፊክ አደጋ ሶስት ሰዎች ሞቱ፣ አራት ሰዎች ላይ ቀላል ጉዳት ምናምን ተብሎ አሀዝ ተደርጎ በቁጥር ብቻ ይቀርባል። ከዛ በኋላ እነዚህ ሰዎች ምን አይነት ህይወት እየኖሩ ነው፣ የእነዚህ ሰዎች ቤተሰቦች ምን ደርሶባቸዋል የሚለው ነገር አያሳይም። So እንደሚደርሰው የአደጋ መጠን የባህሪ ለውጥ ሊመጣ ያልቻለው ምናልባት በሚዲያው ያንን ነገር የሚያሳይበት መንገድ ሊሆን ይችላል በሚል እሳቤ የተጀመረ ፕሮግራም ነው። ስለዚህ ምን ነበር የምናደርገው? ለምሳሌ በትራፊክ አደጋ ከባድ ጉዳት የደረሰበት ሰው ካለ 4 ዓመት 5 ዓመት ሊሆን ይችላል። እሱን case ፈልገን ከአዲስ አበባ ፖሊስ ኮሚሽን ጋር በመተባበር ነበር የምንሰራው። መጀመሪያ አካባቢ ቤቱ ሂደን ያንን ሰው interview እናደርጋለን። ለምሳሌ እሱ በህይወት ካለና አደጋ የደረሰበት ሰው ከሆነ ቀድሞ ምን አይነት ህይወት ነበረው፣ አደጋው እንዴት ደረሰበት፣ ከዛ በኋላ ምን አይነት ህይወት እየኖረ ነው የሚለውን ያን ደግሞ reconstruct አድርገን cast ኦችን በመጠቀም ቦታውም ላይ በመሄድ እሱም እናሳያ እንሰራለን። Reproduce ተደርጎ ይሰራል ድጋሚ። ከዛ በዛ መነሻነት ስቱዲዮ ውስጥ ለምሳሌ መንገድ ደህንነት ጉዳይ ከሆነ ትራፊክ ማኔጅመንት ኤጀንሲ ሊሆን ይችላል፣ ትራንስፖርት ባለስልጣን ኃላፊዎችን ሶስት ወይም አራት የስራ ኃላፊዎች በተገኙበት ስቱዲዮ ውይይት ይደረጋል። ለውይይት የሚመጡ ሰዎች ያንን ያዩታል ማለት ነው። በዛ መነሻነት እንወያያለን። ለምሳሌ ጠጥቶ በማሽከርከር ከሆነ አደጋው የደረሰው ጠጥቶ ማሽከርከር ላይ ምን እየተሰራ ነው፣ ህጉ ምን ይላል፣ ምን ይደረግ የሚል ማለት ነው። ስለዚህ እነዚህ ሰዎች ጋር ህይወት እንዲህ አይነት የህይወት ታሪክ ያላቸው ሰዎችን interview ለማድረግ መሄዱ በጣም የሚያም ነበር። ከጅምሩ ስትሄጂ ቤታቸው በጣም ብዙ አሳዛኝ ታሪኮች ማለት በጣም ልብ የሚሰብሩ፣ በቃ ለአመታት ተኝተው ጉንዳን የሚበላቸው ሰዎች አሉ። በቃ ቤታቸው ጠያቂ የሌላቸው፣ ዳይፐር የሚያደርጉ፣ ያሳዝንሻል። በቃ ማለት just ፕሮግራም ብቻ ሰርተሽ የምታልፊያቸው አይነት ነገር አልነበረም። አንድ ፕሮግራም ሰርተሽ፣ እኔ አንድ ፕሮግራም ለምሳሌ በሕክምና ስህተት ዙሪያ አንድ ፕሮግራም ሰርቼ ሳምንቱ ሙሉ 30 40 ምናምን ተመሳሳይ case ይመጣል ቢሮ። እኔ ጋ ይደውላሉ፣ እዛ ጋር ይጽፋሉ፣ ቢሮ ይመጣሉ እና ሰርተሽ አታልፊያቸውም በቃ። ከዛ የእነሱን የህግ ጉዳይ ማስጨረስ አለ። ቢያንስ ኢንሹራንስ አያገኙም። አብዛኞቹ የት መሄድ እንዳለባቸው አያውቁም። በጣም ብዙ አይነት economical ችግር ውስጥ ያሉ ናቸው። ልጆቻቸው ሞተው አይናቸው በማልቀስ ብዛት የጠፋው እንዲህ አይነት እናቶችን በጣም ማስታውሰው እንደማረሳት ልጅ የመጀመሪያ episode የሰራሁት እዚህ አያት ወደ ወሰን ኮተቤ መሄጃ አካባቢ ምን እንትን ነበረ፣ ሰንሻይን መሪ ሎቄ ግቢ ጋር የተገጨች ልጅ ናት እና በጣም የምታሳዝን ልጅ ናት። እኛ ስንሄድ እዛው አካባቢ ነው የምትኖረው። 3 አመት ሆኗታል መኪና አደጋው ከደረሰባት። Already በቃ ተኝታ አትንቀሳቀስም፣ ምግብን መብላት አትችልም። ፈሳሽ ብቻ ነው ወንድሟ ጠብ ጠብ እያደረገ የሚሰጣት እና በጣም የምታሳዝን፣ በቃ ምንም መነጋገር አትችልም። ልጁ የ14 ዓመት ልጅ ሆኖ ነው እሷን ለማስታመም የመጣው። 16 ዓመቱ ምናምን ያኔ ስናገኘ ቀን ስራ እየሰራ ነው የሚያስታምማት። እና ከወሎ ፓስፖርት አውጥታ አረብ ሀገር ለመሄድ ብላ አዲስ አበባ መታ ከዛ እዚህ ከመጣች በኋላ ገንዘብ ያጥራታል። እዛ ቻይናዎች ጋር የጫማ ፋብሪካ ውስጥ እየሰራች ጠዋት ወደ ሰርቪስ ለመያዝ ስትሻገር ነው የገጫት እዛ ጋር። አዜብ ትባላለች እና በጣም በቃ አዝኜ እሷን ሰርተን፣ ያው ታውቂያለሽ የቴሌቪዥን ፕሮግራም አንድ episode ሰርተሽ አየር ላይ አይውልም። Backlog ብዙ መቅረጽ አለብሽ። ከዛ በቃ እሷን እሱ ፕሮግራም ታይቶ የሚያግዛት ሰው አግኝቼ ምናምን እያልኩ በጣም እያሰብኩኝ ብዙ ፕሮግራሞች ተሰሩ። Almost ብዙ ወራት ነበር የፈጀብን። መኪኖቹን የተከራይተን cast መልምለን ነው ድጋሚ እንዳለ እነሱን በ cast እንትን አድርገን ድጋሚ ታሪኩን የምንሰራው። እንደ ፊልም ነው የሚሰራው። ከባድ ስራ ነበር። እና 8 ወር 7 ወር አካባቢ ሆነ። በአጋጣሚ ኒያላ ኢንሹራንስ ስፖንሰሮች የነበሩ የመጀመሪያው episode ጀምሮ እና እነሱ ጋር ይህን ፕሮግራም ልንጀምር ነው ኢቢኤስ ላይ ብዬ ሲሄድ ኒያላ ኢንሹራንስ ስራ አስኪያጅ አቶ ያሬድ ይባላል። አሁን የለም፣ በጣም የማመሰግነው ሰው ነው። እሱን አሳየሁትኝ እንደ sample ፕሮግራም እና በጣም አዘነ። እና በጣም በቃ እኔ እረዳታለሁ፣ ልናግዛት እንችላለን እኛ ብሎ በጣም ተደሰትኩኝ ምናምን። ወንድሟ ጋር እንደዋወል ነበር። ስደውልለት ያኔ ስልኩ አይሰራም ረዥም ጊዜ። በቃ በጣም የእሱን አቶ ያሬድን ቆይ እሺ ወንድሟን ላገኝና እንትን እናደርጋለን እያለን ጠፋብን። እሱ ወንድሟን ማግኘት አልቻልንም እና ረዳትነት ጀምሬያለሁ መገናኛ አካባቢ ብሎ ስለነበር የኔ assistant አለ አብሮኝ የሚሰራ ልጅ፣ እሱ ሂዶ መገናኛ አካባቢ ፈለገው፣ ከወር ምናምን በኋላ አገኘ ነው እና አዜብ አርፋ ሄጄ ነው በቃ ቀብር እሷን እንትን ብዬ ቤተሰብ ጋር አለ እና በጣም በቃ አዘንኩኝ። ብዙ በቃ ማለት እኔ እንጃ እሱን interview ስታደርጊያቸው ታዝኛለሽ። ምንም ማድረግ አለመቻልሽ እንትን ይልሻል። And then ደግሞ አልፎ ደግሞ ፕሮግራሙን editing ስትሰሪ በቃ እያንዳንዱን የ2 ዓመት ሙሉ ከባድ ጊዜ ግን በሌላ በኩል ደግሞ ሳይሆን እንደ ጋዜጠኛ ቢያንስ የአንድም ሰው ህይወት ቢሆን ማትረፍ የሚችል የሆነ ነገር አድርጌያለሁኝ ብዬ አስባለሁ። እነዚህ ሰዎች አሁን ኢንሹራንስ ካላገኙ ከመንገድ ደህንነት ፈንድ ጋር በጣም ጥሩ ያግዙኝ ነበረ። ኢንሹራንስ ቶሎ እንዲያገኙ እናደርጋለን። ፍትህ ሚኒስቴር ነፃ ጠበቃ አገልግሎት እንዲያደርግላቸው almost እዛ ፕሮግራም ላይ ታሪካቸውን ያካፈሉኝና የሰሩትን ሰዎች በሙሉ ቢያንስ የሆነ ነገር እንዲያገኙ ማድረግ ችለናል። የወንዶች ጥቃት ለመጀመሪያ ጊዜ የሰራነው ከህይወት ሰሌዳ ላይ ነበር። ሚዲያ ላይ ፋናም ስሰራ editorial policy አይፈቅድም በሚል እንዲህ አይነት ጉዳይ አንሰራም ነበር። እና 10 ልጆች፣ ሰባት የአንድ አካባቢ ልጆች ጉለሌ ሸጎሌ አካባቢ በአንድ ወንድ ልጅ የተደፈሩ፣ አሁን ልጁ እነሱንም ከአዲስ አበባ ፖሊስ ኮሚሽን ጋር ከተለቀቀ በኋላ process አድርገን 34 ዓመት ተፈርዶበት ማረሚያ ቤት ነው። አዎ፣ ሁለት ደግሞ እዚህ አያት አካባቢ ለነሱ ታስታውሽ ይሆናል ምናልባት እና ይገረመን ሸዊት አርቲስቶችን በማስተባበር 1.7 ሚሊዮን ብር አካባቢ ማሰባሰብ ችለን ድጋፍ አድርገንላቸዋል ለልጆቹም ለእናቶቹም። የሕክምና ስህተት አንድ ሁለት case የሰራሁት ነበር። ሁለቱም በአጋጣሚ የመጀመሪያዋን የሰራኋት ልጅ ዘውዲቱ goiter surgery ልታደርግ ሄዳ የሐሞት ከረጢት የወጣባት ልጅ ነበረች እና ፍርድ ቤት ነው ያገኘኋት። Process እንትን እያደረገች የህግ ጉዳይ ነበራት። ወደ 200,000 ምናምን ብር ካሳ ተከፈላት።
ምን ማለት ነው? Goiter ልታስወጣ ሄዳ?
አዎ፣ ሄዳ በስም መመሳሰል፣ እሷ ሰላም ደሞዜ ነው ስሟ። ሌላ ሰላም ተሻለ የምትባል ልጅ ነበረች ደግሞ የሐሞት ከረጢት ሰላም ተብሎ ሲጠራ በስህተት እሷን ያስገቧታል። Already surgery ካለቀ በኋላ ነው ስም ካርድ መቀየሩን ያወቁት።
ጤነኛውን አወጡት?
አዎ።
ጤነኛ መሆኑን እያወቁ እንዴት ያወጡ?
አላወቅ እሷ የሐሞት ከረጢት case ያለባት ልጅ ነው የመሰለቻቸው። ተጠርተው በቀጠሮ ነው የሄዱት። 2 ዓመት ሙሉ ወረፋ ጠብቃለች። አብረው ጎን ለጎን ነበር የተኛ ነው አለች። በዛ ምክንያት እሷ ያን እንትን አደረገባት። የእሷን ጠበቃ እሱን ፕሮግራም ያዩ አንድ በጣም የሚያሳዝን ተደጋጋሚ ሕክምና ስህተት አጋጥሟቸው ስድስት ጊዜ surgery የተደረጉ ሰው ከኢሊባቡር መጡ፣ ቢሮ መጡ፣ ኢቢኤስ ቢሮ፣ እና እሳቸውን ድጋሚ interview አድርገን እንዲሁ ከጠበቃው ጋር አገናኟቸው። አሁን እንደውም በቅርብ 2 ሚሊዮን ብር ካሳ ክፍያ ባልቻና ጳውሎስ ሆስፒታል ነው ያጋጠመው የነበረው ሕክምና ስህተቱ እንዲ ተወሰነላቸው ከ4 ዓመት በኋላ። ስለዚህ ቢያንስ በጣም አሳዛኝም ቢሆን በትንሹም ቢሆን ደግሞ የሰዎችንም ህይወት በተወሰነ መንገድ እንደነዚህ አይነት ሰዎች እንዲደገፉ የሚያደርግ ፕሮግራም ስለሆነ ደግሞ የሚያሳዝንም ቢሆን ቢያንስ ደግሞ ጥሩ ነገር ሰርቻለሁ ብዬ አስባለሁ። እንትን አልለውም፣ ግን ከባድ ጊዜ ነበረ። Trauma ው በጣም ከባድ ነበረ ለእኔ። Still እኔ መንገድ ላይ ወጥቶ መኪና መንዳት አይደለም በመኪና ባለበት ቦታ ሁሉ እንትን ማለት ያስፈራኝ ነበር። ኢቢኤስ ፕሮግራም ፕሮዲሰር ስትሆኝ assistance ይቀጠርልሻል። Assistance producer እና በጣም የፈለግሽውን ሰው ሁሉ ማምጣት ትችያለሽ። ራሴ ሁሉ አምጥቼ መቆየት አይፈልጉም እዛ ፕሮግራም ላይ። በቃ በጣም በጣም ነው የሚያስጨንቀው። በቃ እኔ በጣም ይጨንቀኛል እንዲህ አይነት ነገር መስራት። ካሜራማኖች አብረውኝ ሂደው ሲሰሩ አንዴ ሰርተው በድጋሚ በቃ አንቺ ሁሌ ሀዘንና ለቅሶ ነው በቃ ማለት እንትን ይሉና ተሳቀው ድጋሚ መሄድ የማይፈልጉበት ጊዜ ሁሉ ነበርና ከባድ ነበር። ግን ጥሩ ነገር እንትን ብያለሁ ብዬ አስባለሁ።
እንደው ዜና አንባቢ anchor ነበርሽ እና ዜና ስታነቢ የሆነ ታሪካዊ ዜና ወይንም አጋጣሚ ምን አለ ዜና ላይስ?
ብዙም ማስታውሰው ነገር የለም። ብዙም ማስታውሰው ነገር የለም። ግን ዜና በጣም የምወደው ነገር ነው። ማንበብ ብቻ ሳይሆን still የምፈልገው ዜና ሪፖርተር መሆን ነው። ብዙ ሰዎች አጋጥሞሽ ሊሆን ይችላል፣ አይፈልጉም አይደል? የዜና ጋዜጠኛ መሆን። ቴሌቪዥን ይፈልጋል። I think print እወዳለሁ። ህትመት ላይ ብሰራ ፍላጎቴ ነው። ከዛ ቀጥሎ ሬዲዮ፣ ዜና ማንበብ፣ ዜና መስራት፣ መጻፍ፣ investigative journalism ብሆን ብሰራ investigate የሚደረጉ ስራዎችን ያ ምርጫዬ ነው።
ቴሌግራም ቻናልሽ ላይ ቶሎ ቶሎ ነው እንትን የምትለቂው ዜና?
አሁን? አዎ፣ አሁን እንግዲህ አዲስ ጊዜ የሚል ጀምረናል። ከፊደል ያው እንዳልኩሽ ከኢቢኤስ ከወጣው በኋላ 2021 ላይ ማለት ነው December ላይ፣ እንግዲህ ታህሳስ 2 ዓመት አለፈን ፊደልን ስጀምር። ከኢቢኤስ ከወጣው በኋላ ያው ከፊደል መልቲሚዲያ የሚባል ድርጅት PLC ነው አቋቋምኩኝ። ግን ቶሎ ወደ ዜና አልገባንም። ዜና እንደምታዩ አትራፊ አይደለም፣ ማለት እንደ ቢዝነስ የምትሰሪውም ስራ አይደለም፣ ከባድ ነው። እንደ ፊደል የምንሰራው የተለያዩ production ኦችን ነበር የምንሰራው። በተለይ ከ CSO ዎች ጋር፣ መንግስት ያልሆኑ ድርጅቶች ጋር፣ peace building፣ human rights እና gender ላይ የሚሰሩ ተቋማት ጋር አጋር በመሆን ብዙ documentary ዎችን፣ የቴሌቪዥን ፕሮግራሞችን፣ social media content ኦችን ሰርተናል። ባለፉት 2 ዓመታት event ኦችን organize አድርገናል። በተለይ የኢትዮጵያ ሰላም ተቋም EPI ከነ ካርድ ጋር የሰብአዊ መብቶች ላይ የሚሰራ ድርጅት ነው። እነ ትምራን፣ እነ ሰንሬስ ከነዚህ ድርጅቶች ጋር ድራማዎችንም ጭምር በሰላም ግንባታ ዙሪያ ላይ focus የሚያደርጉ ድራማዎችን ሰርተናል። የሬዲዮ ፕሮግራሞችንም አዘጋጅ ነበር። ከዛ በፊደል ስር FSS ኦችን ታውቂያቸዋለሽ ብዬ አስባለሁ። Forum for Social Studies የእነሱን የጎጇችን ወግ የሚል የሬዲዮ ፕሮግራም አላቸው። የተለያዩ ጉዳዮች ላይ research ያሰሩና ያን research ውጤት ወደ ሬዲዮ ያመጡታል። እሱን አንድ አመት የሚዘልቅ የሬዲዮ ፕሮግራም አዘጋጅቻለሁ በፊደል ስር። ከዛ እንግዲህ ያው ፍላጎት እንትን ስለሚያደርግሽ፣ እንደምታውቂው ደግሞ ያው ሚዲያው ላይ ያለውን hassle ታውቂዋለሽ። ያው mainstreaming ሚዲያው ላይ በተለይ ተቀጥረሽ ስትሰሪ ብዙ ነገሮች አሉ። መስራት የምትፈልጊያቸውን ነገሮች የመስራት ነጻነቱን እንትኑን እድሉን አታገኝም። ስለዚህ ቢያንስ እስኪ ነፃ የሆነ independent media፣ ከዛ ደግሞ ጋዜጠኛው መስራት ያለበትን ነገር መስራት እንደሚፈልገው ሆኖ እንዲሰራ፣ ያን ስልሽ የጋዜጠኝነት መርሆችን ጠብቆ የሚሰራበት ነፃ ሚዲያ ቢኖረን በሚል አዲስ ጊዜ የሚል የዜና ቻናል ጀምረናል በፊደል መልቲ ሚዲያ ስር። አዲስ ጊዜ ዜናን፣ human rights ን፣ national dialogue፣ ሚዲያ የሚል ደግሞ catalog category ያለው፣ በሚዲያ ውስጥ ጋዜጠኛው ድምፅ፣ ቅድም እንዳልሽው እንግዲህ የመገናኛ ብዙኃን ባለሙያዎች ማህበር መስራችና ስራ አስፈጻሚ ነኝ። ስለዚህ ጋዜጠኛው ጋር ያለውን hassle፣ ያለውን ችግር፣ ሙያው ላይ ያለውን አሁን ላይ ያለንብንን ፈተና በደንብ እረዳዋለሁኝ። ስለዚህ ቢያንስ ያንን ነገር ግን ብዙ አውጥቶ የሚናገር ሚዲያ ግን የለም። ታውቂዋለሽ ያለውን ችግር። እኛ እንደ ማህበር እንኳን ጋዜጠኞች ሲታሰሩ፣ ሲሰደዱ፣ ጋዜጠኞች ላይ ችግር ሲያጋጥም መግለጫዎችን እንኳን ስናወጣ ጋዜጠኛው በራሱ share አያደርግም፣ ሚዲያዎች አይዘገቡትም። ግን ያንን እንኳን መተንፈስ የምንችልበት ገጽ ቢኖር በሚል website ኣችን ላይ የጋዜጠኛው ድምጽ የሚል ጭምር እነዚህን format ኦች ቀርጸን ወደ ስራ ገብተናል። በየቀኑ website ላይ፣ ቴሌግራም፣ ዩቲዩብ፣ ኢንስታግራም እና ፌስቡክ ላይ ዜናዎችንና መሰል መረጃዎችን እናጋራለን።
ያ በጣም በጣም ጥሩ ነው። በተለይ ስለ ጋዜጠኛው፣ ስለ ባለሙያው ያለሽ አቋም እኔ በግሌ በጣም ነው የማመሰግነው። ምክንያቱም ስለ መብቱም ስለ ብዙ ነገር ስትሰሪ እናያለን። በተለይ ደግሞ እስረኞችን፣ ጋዜጠኛ እስረኞችን ይሄሽ ትጠይቂያለሽ። ምንድን ነው አጋር ነኝ ብለሽ ነው የምታስበው? ወይስ normally ሩህሩህ ስለሆንሽ ነው?
ነኝም እኮ እንዴ፣ ማለት ግዴታዬም ነው። ነኝም ስልሽ ግዴታችን ነው አዎ፣ እሱም ነው እኮ እንትን የሚልሽ።
አይደል? የሚጠይቃቸው የለም።
አሁን እንደ ጋዜጠኛ እንትን ስታየው ጋዜጠኞችንም ማህበረሰቡንም blame ማድረግ ካለብን blame ማድረግ አለብን እዚህ ጋር። ለምን መሰለሽ? አሁን ጋዜጠኛ ሁሉም ማህበረሰብ ስታይ፣ event ኦች ላይ ስታይ፣ የሆነ ቦታ ላይ ያጋጥምሽ ይሆናል አንቺም፣ ጋዜጠኛው ስለ ሀገሩ ጉዳይ አይሰራም፣ ጋዜጠኛው ስንት የሚነገር ነገር እያለ፣ ስንት ችግር እያለ ስለ ሜሲ ጫማ ቁጥር ሲያወራ ይውላል፣ ስለ ቢዮንሴ ምናምን ይባላል። ሁሉም ይወቅሳል። ግን ማንን ነው ለማን ነው respect ያለው እውነት ማህበረሰቡ? እነዚህ እንደዚህ አይነት ስራ ሲሰሩ ለሚውሉት ጋዜጠኞች አይደል? ስለ ሀገር፣ ስለ ሕዝብ፣ ስለ እሱ ሲጨነቁለት ለቆዩ፣ ለሰሩ ጋዜጠኞች ቦታ ያለው ማህበረሰብ አለን? እኔ media literacy ም ያለብን ይመስለኛል። Actually ፍራቻም ሊሆን ይችላል። ሚዲያው ለብቻው ነፃ ሆኖ ሊወጣ አይችልም፣ ወይም ሚዲያው ለብቻው በሌላ አይን ሊታይ አይችልም። ያለ political situation፣ ያለን የዲሞክራሲ እድገት ሊሆን ይችላል። So ሰው ለምሳሌ ስለ ህዝብ መብት የጠየቀ አንድ ጋዜጠኛ ቢታሰር፣ ቢገደል፣ ቢሰደድ ማንም ግድ ያለው አይመስለኝም እኔ አሁን ላይ። ምክንያቱም ሁሉም ዝም ብሎ ነው የሚቀመጠው። ለምን? መነካካትን አይፈልግም። Even award ኦች ሲዘጋጁ እያየን ነው አይደለ? በቅርቡ ጋዜጠኛ ተብለው የመዝናኛ ጋዜጠኞችን ብቻ ነው የምንሸልመው። Why ሲባል በቃ it's obvious እኮ፣ ግልጽ እኮ ነው አይደለም? ማንም ሰው መገመት ይችላል። ለምንድን ነው ያንን ማድረግ የማይፈልጉት? እነሱ የወሰዱትን risk መውሰድ ስለማይፈልጉ፣ ግን ደግሞ እነሱ ሊወስዱ የማይፈልጉትን risk የወሰዱላቸውን ሰዎች ደግሞ አያከብሩም። ስለዚህ እያየን ነው። በጣም ብዙ ጓደኞቻችን still ማረሚያ ቤት ውስጥ አሉ፣ still የተሰደዱ አሉ፣ የት እንደደረሱ ሳይታወቁ የጠፉ አሉ፣ ጠፍተው ብዙ መከራ ደርሶባቸው የመጡ አሉ። ማንም ግን ድምፅ አይሆናቸውም፣ ሚዲያውም፣ ጋዜጠኛው፣ ማህበረሰቡ። ይሄ መታረም ያለ መስተካከልም ያለብን ነገር ይመስለኛል እንደኔ።
በአንድ ወገን የአሁን ኢትዮጵያ ያለችበት ችግር ሆነ የሚዲያው የጋዜጠኛው quality መውረድ የጋዜጠኛው ተጠያቂነት ላይ ነው የሚሰፍረው። በአንድ ወገን ደግሞ ጋዜጠኛው የተሰቃየ ነው፣ የመስራት ነጻነት የለውም፣ እስር ቤት ነው፣ እንደዚህ ይባላልና እንዴት ነው ሁለቱን የምናስታርቃቸው? እውነት አሁን ኢትዮጵያ ውስጥ በሚዲያ ላይ እንደ ልብ መስራት ይቻላል ወይ? እውነት ጋዜጠኛውስ
አታስወሪኝ።
እነማን ናቸው እየሰሩስ ያሉት? ምን አይነት content ነው እያዩ ያሉ እየታየ ያለው?
እንደ ሚዲያ ሚዲያው ተጠያቂ ነው ወይ? እንደ ጋዜጠኛስ ጋዜጠኛው ተጠያቂ መሆን ይቻላል ወይ?
አዎ፣ ተጠያቂነቱን ወደ አንድ አካል ላይ ብቻ ማድረግ የሚቻል አይመስለኝም። ሁሉም ተጠያቂ ነው የሚሆነው። እንዳልኩሽ ሚዲያው ለብቻ ወጥቶ ነፃ ሚዲያ expect ማድረግ አንችልም። የአንድ ሀገር ሚዲያ ሊያድግም ሊለወጥም የሚችለው ልክ ሀገሪቱ ካለችበት status ጋር አብሮ ነው ሊሄድ የሚችለው። በተበላሸ ፖለቲካ system ውስጥ ካለ ሚዲያውም የተበላሸ ነው የሚሆነው። Political system ኣችን ከተስተካከለ ሚዲያውም ሊስተካከል ይችላል። ትልቁ ground እሱ ነው የሚመስለኝ። ግን እንደው ባለው ሁኔታ፣ አሁን ባለው ground ላይ ባለው ሁኔታ ሚዲያው እንዴት ሊስተካከል ይችላል? ምናልባት ትንሽ ጥገናዎች ሊያሳይ ይችላል። ሙሉ በሙሉ ግን ሊቀየር ይችላል ብዬ አላስብም እንደኔ።
ለምን?
ያልኩሽ ነገር እኮ ነው። ሚዲያው የፖለቲካችን ነጸብራቅ ነው። አሁን ያለንበት እንደ ሀገር ያለንበት ቀውስ ሚዲያውም ላይ የሚታይ ነው። ሚዲያው ብቻ ተነጥሎ ችግር ውስጥ አልገባም። ብዙ ነገራችን ችግር ውስጥ ገብቷል አሁን ላይ። So የዛ ነጸብራቅ ይመስለኛል ሚዲያው። ነፃ ሚዲያ እስካልሆነ ሊሆንም አይችልም። አሁን ያሉትን ሚዲያዎች ለምሳሌ mainstreaming ሚዲያዎች እንደሚታወቁ አጀንዳ ተቀባዮች ናቸው። So አጀንዳ ተቀባዮች ናቸው። የተቀበሉትን አጀንዳ ያንጸባርቃሉ። Private ሚዲያዎች በአንድም በሌላም መንገድ ብዙ ተጽዕኖ ስር ያሉ ናቸው። Political ተጽዕኖ ሊሆን ይችላል፣ financial ተጽዕኖ ሊሆን ይችላል። ስለዚህ financial ተጽዕኖ ውስጥ ያሉት ያን ተጽዕኖ ለማለፍ ወይም ለመሻገር ethical ያልሆነ ነገር ሊሰሩ ይችላሉ። እየሰሩም ነው። አሁን የምናያቸውን በተለይ ኦንላይን ሚዲያው ላይ ያለውን ችግር ከኔ በለጠ አንቺ ትረጂዋለሽ። So ያን ነገር ያደርጋሉ። Political ም ያለውን ችግር survive ማድረግ ካልቻሉ፣ መቋቋም ካልቻሉ፣ የቻሉ ወይ ተሰደው ወጥተው ይሄዳሉ። ያልቻሉ ደግሞ ዘግተው ይቀመጣሉ ወይ በቃ ያለውን አማራጭ ይጠቀማሉ ማለት ነው። ስለዚህ በዚህ ሁኔታ ውስጥ ሚዲያው ያን ያህል ለውጥ ሊያመጣ ይችላል? I doubt፣ ከባድ ነው።
በተለይ አሁን ዲጂታል ሚዲያውን ስታነሺ እንደው ዝም ብለሽ ስታየው ማን ነው ጋዜጠኛ እዛ ውስጥ? እውነት ጋዜጠኛው ነው ወይ ዲጂታል ሚዲያ ላይ እየተንቀሳቀሰ ያለው፣ እየሰራ ያለው? የሚታየውስ ጋዜጠኛውን ሊወክል ይችላል ወይ?
በፍጹም። ይሄ በእርግጥ ምናልባት ረጅም discussion የሚፈልግ ጉዳይ ሊሆን ይችላል። ጋዜጠኛ ማን ነው የሚለው ነገር በተደጋጋሚ የሚነሳና መልስ ያላገኘ ጥያቄ ነው። ማለት እንደ ዓለምም አሁን ላይ mobile journalism ያው ሁሉንም ሰው ጋዜጠኛ አድርጓል። ሁሉም ሰው መረጃ ያካፍላል። ራሱን እንደ ጋዜጠኛም አድርጎ promote ሊያደርግ ይችላል። So ጋዜጠኝነት boundary የቱ ጋር ነው ብትይኝ እኔም ለመመለስ አልችልም። አሁን ላይ ግን በብዛት እንደማየው፣ እንደ roughly እንደምናየው ዲጂታል ሚዲያው ላይ በብዛት ጋዜጠኛ ያልሆኑ ሰዎች ያሉበት፣ ዲጂታል ሚዲያውን ለተለየ ዓላማ፣ ለተለየ purpose የሚጠቀሙ ደግሞ በጣም በርካታ ሰዎች አሉ። ፖለቲካ ፍላጎት ሊሆን ይችላል፣ financial ፍላጎት ሊሆን ይችላል እና በዛ የተዘወረም ይመስለኛል። Literacy ውም ያለ ይመስለኛል። አብዛኛው ተጠቃሚም ወደዛ የሚያዘነብል ይመስለኛል። ያው ዲጂታል ሚዲያ ላይ ስትሰሪ ethics ኡን ጠብቄ ሙያው የሚፈልገውን ነገር አሟልቼ እሰራለሁ ስትይ ያለውን view እና የተመልካችን የተቀባይነት መጠን ታውቂዋለሽ። ከዛ ይልቅ ግን አድማጭ ምን ይፈልጋል፣ audience የሚመራቸው ይመስለኛል። አድማጭ ወይም ተመልካች ምን ይፈልጋል በሚል የአድማጭን ወይም የተመልካችን ፍላጎት ባማከለ ወይም እነሱን center ባደረገ መልኩ የሚሰሩ ሰዎች የተሻለ የተለየ ተቀባይነት ሲኖራቸው እናያለን።
እንዴት ነው ይሄንን ማስተካከል የምንችለው? እንዴት ነው መለወጥ የሚችለው? እንዴት ይለወጥ?
ምናልባት ከማህበረሰቡ የሚዲያ አጠቃቀም እድገትም ጋር ሊሄድ ይችላል። አንድም ሁለትም ያንን ያ ጊዜ የሚወስዱ አይነት ነገር ነው እንኳን ከተባለ እኔ የዲጂታል ሚዲያው ላይ ያለው የ legal security ጉዳይም ያሳስበኛል። ምክንያቱም ሚዲያ ላይ የሚለቀቁ ነገሮች በአንድም በሌላም መንገድ ሰው ላይ፣ ማህበረሰቡ ላይ፣ ሀገር ላይ ተጽዕኖ ማሳደራቸው አይቀርም። ስለዚህ ቢያንስ ሀገር ውስጥ ሆነው እንደዚህ አይነት ስራዎች የሚሰሩትን ሚዲያዎች መቆጣጠርና መከታተል ቢቻል ለውጦች ሊኖሩ ይችላሉ ብዬ አስባለሁኝ። አሁን የተጀመሩ ነገሮች አሉ አለ አዲስ አበባ ፖሊስ ኮሚሽን የጀመራቸው አይነት እንቅስቃሴዎች፣ እንደሱ አይነት እንቅስቃሴዎች ቢበረታቱ ባይ ነኝ።
ፊደል መልቲ ሚዲያ ዲጂታል ሚዲያ ነው። Challenge ኦች አሉ እዛ ላይ፣ የተመልካች ችግር አለ። እንደገና ብዙ መረጃ የማግኘት ችግር አለ ከመንግስትም ለዲጂታል ሚዲያ የሚመጣው። እና ይህንን እያወቅሽ እንዴት ነው ወደዚህ ልትገቢ የቻልሽው?
Challenge ኡን እያወቅሽ?
ፊደል actually እንትኖችን ነው የሚሰራው፣ production company ነው፣ production ኦችን ነው የሚሰራው። እንደ አዲስ ጊዜ ግን ካልሽኝ ያው አዲስ ጊዜ ነው እንደ አዲስ የጀመርነው የዜና ቻናል። ያሉትን challenge ኦች በደንብ እረዳለሁ። ከባድ ነው። እንኳን ለአሁን ለ digital media ላይ ሆነሽ ይቅርና mainstreaming media ም ላይ ሆነሽ እኔ ከዜናም ቅድም እንዳልኩሽ ጠንከር ያሉ issue ዎችን መስራት እፈልጋለሁ። እንደ አዲስ ጊዜ የምንሰራቸው የዜና ጉዳዮች ሀገረኛ የሚል content አለን። የሀገር ውስጥ ጉዳዮች event focus አናደርግም። የራሳችንን ዜናዎች ነው የምንሰራው። ከዛ ውጪ ቀይ ባህር የሚል category አለን። የአካባቢያዊ ኢትዮጵያና የሱማሌን፣ ግብፅን እንዲህ አይነት የቀይ ባህር አካባቢ፣ የአፍሪካ ቀንድ አካባቢ ያሉ ዜናዎችን። ከዛ ውጭ ደግሞ የደረሰ የሚል format አለን። የደረሰ ላይ investigative አይነት ስራ ነው የምንሰራው። ለምሳሌ ግንባታቸው ተጀምሮ የተቋረጡ ፕሮጀክቶች ካሉ፣ ወጥተው የማይፈጸሙ ህጎች ካሉ የደረሱ ብለን የምንጠይቅበት ነው። እንደዚህ አይነት ነገር ስትሰሪ ደግሞ ቻሌንጁ ከባድ ነው። የትም ሆነሽ ስትሰሪ በጣም የሚገርምሽ ፋና እያለን የደረሰ የሚል ነበረን ፕሮግራም 120 ደቂቃ ላይ የሚሄድ እና እሰራ ነበር እሱን። ከዛ ሲሄድ interview ላረግ ኃላፊዎችን ሲሄድ ከፋና ነው የመጣሁት አላልሽም? ምን አይነት ጥያቄ ነው የምጠይቂው ደግሞ አንቺ ይሉኛል፣ ይናደዳሉ።
ፋና ምን አይነት ጥያቄ ነው መጠየቅ ያለብሽ?
በቃ ማመስገን ምናምን አለብሻ። የመንግስት እንትን አድርገው ስለሚያስቡት በራቸው የሚከፈተው አንቺ እነሱን thank you ስትይ ብቻ ነው። ከህይወት ሰሌዳም ላይ በጣም እንደዚህ አይነት challenge ኦች ነበሩ። ልክ አሁን እንዳልኩሽ አይነት ችግሮችን እንትን ብለን ለምሳሌ የሕክምና ስህተት ጉዳይ ከሆነ የሕክምና ባለሙያዎች ማህበር ምናምን እንጠራለን። ፍትህ ሚኒስቴር ሊሆን ይችላል። ማለት እንደዚህ አይነት ችግር እየደረሰ ተጎጂዎች ላይ የሚደረግ የካሳ ክፍያ የለም፣ የህግ ድጋፍ የለም ስንል አይፈልጉም፣ እንዲህ መጠየቅ አይፈልጉም። እና በጣም ብዙ ጊዜ challenge ኡን በቃ እኔ የማልፈው በግሌ አባብዬ፣ ያው ጋዜጠኛ ቅድም ብዬሻለሁ፣ ትርፉ ሰው ነው። ጥሩ communication ካለሽ personally በጣም ብዙ እንትን አድርጌ ከመጡ በኋላ ሁሌ ካሜራማኖች እኛን ተማምነሽ ነዋል አባብለሽ ቀፍለሽ ታመጫቸው እነዚህ ቁጭ አድርገሽ ታስለቅሻቸው ያለሽ ይሉኝ ነበርና ከባድ ነው እንዳልኩሽ። ግን እኔ ዜና የመጀመር በጣም ፍላጎት አለኝ። ከህይወት ሰሌዳን ራሱ ከፕሮግራሙ ስወጣ ከህይወት ሰሌዳም actually እንዲህ አይነት issue ጠንካራ ጉዳዮች የሚሰሩበት ስለሆነ እንደ ፕሮግራም አልቆጥረውም ነበረ። ግን ሚዲያ ላይ ብገባ ብዬ ሳስብ እኔ ከህይወት ሰሌዳንም ሳቆም ዜና የሚሰራ ጠንካራ ሚዲያ ቢኖር ኢትዮጵያ ውስጥ እሱ ላይ join አድርጌ ዜና መስራት ነበር ፍላጎቴ። So ያንን ነገር ስላልሆነና ፊደል እንትን ስላልኩም በራሴ ደግሞ at least አትራፊ ነው ብዬ አስቤ አይደለም። የሚዲያ ኢንቨስትመንት አትራፊ አይደለም። አንቺ ታውቂዋለሽ፣ በጣም ብዙ ከባድ ስላለበት። እኔ ይህን ስቱዲዮ ለመገንባት፣ አዲስ ጊዜ ለመጀመር፣ አዲስ ጊዜ የራሱ staff ኦች አሉት፣ ሰራተኞች አሉት። ዜና day to day ነው የምትሰሪው። ቀን በቀን ስትሰሪ even ጊዜሽን ይወስድብሻል። ፊደል ላይ ስሰራቸው የነበሩ ባለፈው አመት ከ40 በላይ production documentary ዎች ምናምን ሰርቻለሁ። ብዙ contact ኦች ነበሩኝ፣ ብዙ CSO partner ኦች ነበሩኝ። Even እነሱ ጋር አሁን ያለኝን partnership እና relationship መቀጠል አልቻልኩም። Focus ያደረግኩት እዚህ ላይ ስለሆነ ማለት ነው። So ሰራተኛ ደግሞ ትከፍያለሽ በየቀኑ ነው ዜና። ዜና ማለት ቀዳዳ በርሜል እንደመሙላት ነው። በቃ ትጨምሪበታለሽ፣ ፈሶ ነው የሚያድረው። ጠዋት ድጋሚ ሌላ ነው የምትጨምሪው። ግን በህይወትሽ አንዴ ልትኖሪለት የምትፈልጊው አላማና ፍላጎት አለ።
ስለዚህ አንቺ ለጋዜጠኝነት
በቃ አዎ፣ እኔ ደግሞ ለዛ እንግዲህ የሆነውን ነገር ሁሉ የሚሆነው መስዋዕትነት ሁሉ እከፍላለሁ በሚል ነው። በፊደል ፕሮዳክሽን በምሰራቸው ስራዎች ገቢ ካገኘሁኝ ይሄኛውን የዜና ክፍል ማደጎም እችላለሁ። እንደምታየው ደግሞ ይሄን ስቱዲዮ ይሰራሉ፣ ለእኛም ብቻ አይደለም የእኛ ፕሮግራሞች አሉ። ከዛ ደግሞ ስቱዲዮም እያከራየን የተወሰነ ገቢ ማግኘት ብንችል በሚል ነው የጀመርኩት።
ሁሉም ስቱዲዮዎች ይከራያሉ።
ሁሉም ይከራያሉ። እንደዛ በሚል ነው
ለማን ለማን ታከራያላችሁ?
ያደረኩት። ማንኛውም ሰው ቀረጻ የሬዲዮም የቴሌቪዥንም ፕሮግራም ያለው YouTuber ም ይሁን የቴሌቪዥን ፕሮግራም የሬዲዮ ፕሮግራም አዘጋጅ ይከራያል። ስለዚህ እንዳልሽው ቀላል ሆኖ አይደለም። እኔ ቤቴን አስይዤ ብር ተበድሬ ነው።
ኧረ እባክሽ።
አዎ፣ ብር ካለኝ ካፒታል ላይ ተጨማሪ ብር ተበድሬ ነው ይሄንን እንትን ያደረግኩት።
የአንቺ ደግሞ የጋዜጠኝነት ፍቅር በጣም
ግን
ግን የተበደርሽውን ብር መመለስ ትችላለሻል?
አልቻልኩም ሆነ ለመናገር፣ ግን I'll try፣ እሞክራለሁ። ግን I think ደስተኛ ነኝ ባለው ነገር።
ስቱዲዮ አሁን የት አካባቢ ነው? አሁን ምልክት እስቲ ንገሪኝ።
ስቱዲዮአችን ሲኤምሲ ሚካኤል አካባቢ፣ ሚካኤል ሳይደርስ ወደ አልታድ መስጊድ ወይም ወደ ፊጋ መውጫ ጋ ነው። በፊጋ በኩል ደግሞ ከመጡ ከፊጋ መብራት በግራ በኩል አንድ 5 ሜትር ገባ እንዳሉ ነው የሚገኘው።
ፖድካስቶች ምን እዚህ ይመጣሉ አይደል? ፖስት
አዎ፣ ፖድካስቶችም፣ አዎ፣ የእኛም ፕሮግራሞች አሉ።
እስካሁን ደንበኞች አሉሽ የተወሰኑ?
የተወሰኑ ደንበኞች አሉ።
በቂ ነው አሁንም ለሚመጣው?
አይደለም፣ በቂ የሚባል አለ። ምናልባት እኛም በደንብ promote አላደረግነው ይሆናል። እንዳልኩሽ ዜና ያዘናጋሻል። በቃ ልክ እንደ ጥሩ ፍቅረኛ ነው ለእኔ።
ሱስ ነው፣ ኢትዮጵያዊነት ነው፣ ሱስ ነው እኛ የምናውቀው።
እና በቃ ጧት ተነስቼ አሁን ምን አዲስ ነገር አለ ላለው ዜና እንትን እንላለን። Even እኔም ብቻ ሳልሆን አሁን editor ኦች ምንም busy ነው የሚሆኑት። ሌሎች ጉዳዮችን ለመስራት ጊዜ ያንሰናል። ከዛ እሱም ዜና ስሰራ ምናምን edit ሲደረግ ምናምን ያልቃል። ዜና ሳነብ ዩቲዩብ ላይም ዜና እንትን አለ።
በሕግ አምላክ እግርሽን አስተካኪ።
በቤቴ ነፃነት አታሳጪኝ።
ዘና ብለሽ ተቀመጪ።
ገና እዚህ ሌላ አደርገው እችላለሁ። ጨንቆኛል። ለዛ ነው።
እንዳይጨንቅሽ Baby እንዳታስቆጭን።
ጨንቆኛል። እሺ፣ አትቆጣም።
ሴት ናት?
አዎ።
መልካም፣ በእግዚአብሔር በሰላም ይገላግልሽ።
አሜን አሜን።
Yeah፣ እንደው ወደ ጥያቄያችን ስንመለስ አሁን መፍትሄው ላይ ብዙ ጊዜ የተለያዩ መድረኮች ላይ paper ስታቀርቢ ነበርና ጠቅላላ ሚዲያው ላይ መንግስት ምን ማድረግ አለበት ለውጥ እንዲመጣ? ይሄ ከዲሞክራሲ ባሻገር በተለይ አሁን ችግር የሚባሉት ጋዜጠኞች ያልሆኑ፣ የሚዲያ ፍቃድ የሌላቸው፣ ምንም የማይታወቁ ግለሰቦች mobile journalism በሚለው ትልቅ ችግር እየተፈጠረ ነው አይደል? በፖለቲካውም በማህበራዊ ጉዳይ ላይ። እና ከመንግስት ምንድን ነው የሚጠበቀው ይሄንን ለማስተካከል?
ፍላጎት መጀመሪያ ይፈልጋሉ ወይ ነው ጥያቄው። አሁን media council፣ I mean media council አለም authority ው የጀመረው ነገር አለ አይደለም? የዲጂታል ሚዲያዎች ምዝገባ።
Media
Media authority አይደለ? የኢትዮጵያ መገናኛ ብዙኃን ባለስልጣን media authority ው የጀመረው ነገር አለ። ግን አሁን በዛ media authority ላይ ምዝገባ ያደረጉ ጋዜጠኛ ምን የሚዲያ ተቋማት እና ያላደረጉ፣ ለምሳሌ ምዝገባ አድርገው የታሰሩ ጋዜጠኞች አሉ ወይም ሚዲያቸው የተዘጋባቸው። ቁጥጥሩም እኔ ባላ እንትን ነው፣ ልክ ነው፣ ፍትሐዊ ነው ብዬ አላስብም። ሌላ አይነት issue ለምሳሌ መንግስትን የማይተች ወይ ፖለቲካ እንትን የሌለበት አይነት issue ከሰራሽ ምንም አይነት ጉዳይ ብትሰሪ እኔ media authority ው ዞር ብሎ የሚያይ አይመስለኝም። ከዛ ውጭ ግን ከመንግስት በሌላኛው side ወይም የመንግስትን ሕጸጾች የሚያነሳና የሚተች ከሆነ ግን ተመዘገብሽም አልተመዘገብሽም ፈቃድሽ ይነጠቃል። So ከዛ እይታ ወጥቶ media authority ው ማን ትክክለኛ የሆነ ስራ እየሰራ ነው የሚለውን ነገር ቢመዝን፣ የክትትልና ቁጥጥር ቢሮ አለው። Media monitoring ስራ ይሰራል። So ያንን ባማከለ መንገድ ቢሰራ፣ register ሲያደርግ እነማን ፈቃድ ያላቸው ባለሙያዎች ናቸው፣ ምን እየሰሩ ነው የሚለውን ነገር ቢያይ። አሁን እኮ ሶስተኛ ሚዲያም አለ አይደለ? የትግል ሚዲያ የሚባል ከጦር ሜዳ ይልቅ No፣ ፍቃድ የሌላቸው አብዛኞቹ ከሀገር ውጭ ያሉ፣ በአብዛኛው በዲያስፖራው ማህበረሰብ የሚደገፉ ግን ደግሞ ራሳቸውን የትግል በቃ ልክ የትግል ሚዲያዎች ተደርገው የሚቆጠሩ፣ ከጦር ሜዳው ይልቅ እነሱ ናቸው ሲያዋጉ የሚውሉት።
አላቸው እንዴ እነሱ?
So ይሄ system መስተካከል አለበት፣ በተለይ ዲጂታል ሚዲያው ላይ። ያ እስካልሆነ ድረስ መጀመሪያ በጣም እንዳልኩሽ በቃ ፍላጎት ያስፈልገዋል። መንግስት ይሄን ነገር እንዲስተካከል ይፈልጋሉ ወይ? ያ ነው ጥያቄው። ከፈለገ ሁሉ ነገር በእጁ ይመስለኛል፣ ማስተካከል ቀላል ይመስለኛል። ያን ቢያደርግ actually I think ጥያቄሽ መንግስት ላይ ብቻ መሰለኝ።
አዎ፣ ልክ ነሽ።
በቃ መንግስት ያንን ቢያደርግ ነው።
ማህበረሰቡስ ምን መርጦ ያዳምጥ ማለት ምንድን ነው? ምክንያቱም ዲጂታል ሚዲያው ላይ ገንዘብ ነው የሚያወጣው። ገንዘብ አውጥቶ አይምሮን የሚያቆሽሽ፣ ከቤተሰቡ ጋር የሚያለያየው፣ ከጓደኛ ጋር የሚያለያየው፣ አገሩ እንዲጠላ የሚያደርገው ነገር ነው። ምን ያድርግ? እንዴት ይምረጥ?
እሱ በጣም ነው የሚገርመው። እኔም ይገርመኛል። አሁን አንዳንድ ሰው በጣም ልክ ያልወደደውን ቪዲዮ ምናምን እንዳለማየት ወይም ማየቱ ያንን አካል የሰሪውን አካል የሚጠቅም አይመስለውም መሰል። Media literacy ይመስለኛል። እኔ ስለ ሚዲያ ያለን ግንዛቤ እንትን አይመስለኝም፣ በቂ አይመስለኝም። So ያይና ይሳደባል። Comment ገብቶ እንትን ይላል። 700 800 comment ሊጽፍለት ይችላል፣ እየተራገመ እየተሳደበ።
ግን እያሳደገው በፋይናንስ እያሳደገው።
ግን እያሳደገው ነው። በቃ በፋይናንስ እያሳደገው እኮ ነው። ያንን ከማድረግ ይልቅ አንደኛ አሁን የሜታ ባለፈው ወር አንድ training እየወሰድኩኝ ነበረ። ሜታ ያዘጋጀው training social media እና ይሄ digital literacy እና digital security ላይ። እና በጣም የሚገርመው ከኢትዮጵያ በጣም ብዙ አይነት የሜታ rule ና regulation ኖች የማይፈቅዷቸው post ኦች post እየተደረጉ ሪፖርት አይደረግም። Sexual ጉዳዮች ሊሆኑ ይችላሉ፣ political ሊሆን ይችላል፣ hate speech ሊሆን ይችላል።
በጣም የሚገርመው ሀሰተኛ መረጃዎች disinformation ሊሆን ይችላል፣ ግን ማንም እንደዚህ ነው ብሎ ሪፖርት አያደርግም። በጣም በቀላሉ ሪፖርት አድርጎ እኮ ያን ሚዲያ ማዘጋት ይቻላል።
አንድ ሰው ደግሞ ሪፖርት ካደረገ ተደጋጋሚ ሌሎች ተባብሮ መተባበርም እኮ አንድ ነገር ነው።
መተባበርም።
ዲጂታል ሚዲያው ላይ አንቺ ሪፖርት ካደረግሽ እኔም ሳደርግ ያ ሁሉም
promote ማድረግ ነው እንደውም ያለው። እንደውም አንድ ሰው እኮ የሆነ ነገር post ካደረገ፣ ፌስቡክ ላይ ለምሳሌ ሊሆን ይችላል፣ post ካደረገ ሁሉም ሰው ይቀባበልና ወይ የ X ምልክት አድርጎት ምናምን እንደዚህ ያለ ብሎ እየተቃወመ ነው፣ ግን promote እያደረገው ነው።
promote እያደረገ ነው።
Promote።
በፌስቡክ በዩቲዩብ ደግሞ አንቺ ቁጥሩ ትንሽ ከሆነ የተቃወመው ችግር የለውም ብለው ነው ያንን ቪዲዮ የሚያልፉት። ስለዚህ ሪፖርት ማድረግ በጣም ወሳኝና ጠቃሚ መሆኑ ማህበረሰቡ መገንዘብ አለበት።
ትክክል። አለማየትም።
አለማየትም፣ unsubscribe ማድረግ፣ እነዚህ ካልመጡለት subscribe ኡን ካላጠፋው፣ unsubscribe ካላደረገ እንትኖቹ መምጣታቸው አይቀርም፣ ቪዲዮዎቹ መምጣታቸው።
አለማየትም፣ ከፍቶም አለማየት፣ unsubscribe
ሊሳደብ ሊገባ ደግሞ አየሁ በቃ። እና ይሄኛው የግንዛቤ ማስጨበጫ በጣም ያስፈላጊ ነው። በተለይ
ከዛ ውጪ ደግሞ በዛኛው side ደግሞ ያሉት ሚዲያዎች ምናልባት እኔ አንዳንዴ በሰውም በተለይ political በሆኑ ጉዳዮች ላይ በተመልካች የማትፈርጁ ለምንድን ነው? ትክክለኛ የሆነ መረጃ አለመኖር ነው ሰዎች ወደ ሌላ ነገር እንዲያዩ የሚያደርጋቸው። ቅድም እንዳልሽው የመንግስት ቢሮዎች፣ መንግስታዊ ኃላፊዎች መስጠት ያለባቸውን መረጃ በትክክል አይሰጡም። በ mainstreaming media ላይ ያሉ የኃላፊዎች ወይም የሚዲያ ተቋማት መዘገብ ያለበትን ነገር መዘገብ ባለበት ልክና መጠን አይዘግቡም። ወይም ብዙ ሀሰተኛ መረጃዎች አሉ። So ሰው cross check ማድረግ ይፈልጋል። መረጃ ሲያጣ መረጃ መፈልፈል ይፈልጋል፣ ይጀምራል። ስለዚህ ወደ እነዛ side ይሄዳል ማለት ነው። የመረጃ ስርጭቱ ትክክለኛ ቢሆን፣ መረጃን በአግባቡ ሰዎች ጋር ማድረስ ብንችል ሰዎችም ወደ ሀሰተኛ መረጃ ፍለጋ አይሄዱም ብዬ ነው የማስበው።
ሌላው ደግሞ መንግስት ቅድም ወይም ሽልማቶች የሚዘጋጁት ሸላሚዎችም ቢሆኑ በመዝናኛው ዘርፍ ነው ይላል እና የመዝናኛው ዘርፍ ላይም በቅርቡ ስለ ቲክቶክ ተሸላሚዎችም አይተናቸዋል። እና ምንድን ነው ለሀገር የሰሩት፣ ምንድን ነው ማህበረሰቡን ያነቁት ብለሽ ስታይ እንደው በጣም ብዙ የሚያሳዝን፣ ለማህበረሰብ የሚጎዳ፣ ባህላችንን እሴቶቻችንን የሚጎዳ ነገር ነው ሰርተው ለዛ ሽልማት የሚበቁት አብዛኛዎቹ። ጭራሽ ሽልማቱ ላይ ልብሴ በሰው ቆዳ የተሰራው እስከ ማለት መድረስ መድፈር ማለት እና ምንም እርምጃ አለመውሰድ፣ ጭራሽ እንደዚህ አይነቶችን ሰው በየትምህርት ቤቶቹ እያዞሩ ንግግር፣ አነቃቂ ንግግር እንዲያደርጉ መንግስት ቆሞ ነው የሚያየው። ምንድን ነው ይሄንን እርምጃ መውሰድ የለበትም ወይ? እነዚህ አይነት ሰዎች፣ እንደዚህ አይነት እንደው በጋዜጠኛ ነን የሚሉት ወይ አዝናኝ ነን የሚሉት እርምጃ ካልወሰደባቸው ቀጣዮችስ ከዛ የበለጠ ዘግናኝ ነገር መስራት ፍላጎት አያድርባቸው?
የመንግስትን እንግዲህ ደጋግመን እንዳነሳ ነው ፍሬ ስላለን፣ ከዛ ውጭ ግን ማህበረሰቡም የራሱ ኃላፊነት አለበት ብዬ አስባለሁ። ከዚህ በፊት እንግዲህ ምናልባት እኔ ባደግኩበት አካባቢና በማውቀው ነገር ሰዎች ነውር የሆነ ነገር ሲያደርጉ ነውር እንደሰሩ ምን ነገር ሊነገራቸው ይገባል። አሁን አሁን ያ ነገር ያለ አይመስለኝም። በጣም ጥቂት ሰዎች social media ላይ የሚታዩ ነገሮችን፣ ልክ ያልሆኑ ነገሮችን ሲያዩ no፣ ይሄ ነገር ልክ አይደለም ብለው አደባባይ ይወጣሉ። ምናልባት ስም መጥቀስ ካለብን እንደ ሰመረ አይነት ሰዎች ማለት ነው። ከዛ ውጭ ግን በጣም ብዙ አስነዋሪ ነገሮች ለትውልድ፣ ለሀገር፣ ለልጆች አስተዳደግ ሁሉ አስጊ የሆኑ ነገሮች እየታዩ ሁሉም በዝምታ ያልፋል። ከዛ ይሄኔ ምን አገባኝ የሚል አይነት አስተሳሰብ እና ማህበረሰቡ ምናልባት እንዲህ አይነቶችን ልቅነትን እንደ ስልጣኔ የሚቆጥር ማህበረሰብ እየተፈጠረም ያለ ይመስለኛል። So ያንን ይሄን ፕሮግራም እኮ የሚሰሩት ልጆች ከዚህ ውስጥ የወጡ ናቸው አይደል? በጣም በእርግጠኝነት እንደ ቤተሰብ እንኳን ባይኖራቸው አብሯቸው የተማረ ሰው፣ ጓደኛ፣ እህት ይኖራቸዋል። ሰፈር ውስጥ የሚያውቃቸው ሰው ይኖራል አይደል? ያንን ነገር ሲሰሩ እንዴ ለምንድነው ይሄን ነገር የምትሰሪው? ይሄ ነገር በጣም አጸያፊ ነው፣ አስነዋሪ ነው የሚላቸው ሰው ቢኖር ያን ነገር ነገ ደግሞ የሚያደርጉት ይመስልሻል? አያደርጉትም። ግን ያን ነገር ይሄ ማህበረሰቡ እርስ በርስ የመተራረም፣ እርስ በርስ የመተጋገዝ፣ የመገሰጽ ነገር ቢኖር ይሄ ነገር እየተሻሻለ ይሄዳል ብዬ ነው የማስበው።
እኔ አንድ ጊዜ ምን ይገጥመኛል በተደጋጋሚ፣ አንድ ጊዜ አይደለም ሁለት ሶስት ጊዜ ይገጥሞኛል። እና ማህበረሰቡ በጣም የሚያወግዘው፣ ሚዲያ ላይ የሚወገዝ ሰው ካፌ ላይ ቁጭ ብለን፣ ሆቴል ላይ ቁጭ ብለን በቃ በጣም ደግሞ የማውቀው የሚቃወመው ሰው፣ በጣም የሚጽፍበት ሰው መጥቶ እከልዬ ደህና ነህ፣ እንዴት ነህ ብሎ በቃ አድናቂ ነኝ፣ በጣም ነው የማከብርህ ሲል ክውን ያልኩት በአጋጣሚ ሰውየውን ስለማውቀው ማለት ነው። አንድ ጊዜም እንደዚሁ እኔ ፕሮግራም ላይ የቀረበ ሰው፣ በጣም አወዛጋቢ የሆነ ሰው፣ አብረን ምሳ ልንበላ ስንገባ ከሆቴሉ ባለቤት እስከታች አስተናጋጅ እኛን ረስተው እሱን ነበር ጠብ ድግፍ ብለው ሲናገር። ግን ይሄን ስታይ ማህበረሰቡ እውነተኛ መሆን አለበት።
እውነት ነው።
የኛ ማህበረሰብ አብዛኛው ማለት ይቻላል ተደብቆ ነው ሲቃወም፣ ተደብቆ ነው የሆነ ነገር የሚያደርገው። ይሄ social media ደግሞ ተመችቶታል እና ማህበረሰቡ ጋር ማንቃት ስራ በጣም መሰራት አለበት እና በየሚዲያችን እንግዲህ ብዙ መፍትሄዎች አስቀምጠሻል። ለዛ መፍትሄ አንቺም አንድ አካል ነሽ ለመፍትሄው እና ምንድን ነው አሁን ሚዲያው ላይ ተጽዕኖ መፍጠር የምትፈልጊው? ምን መስራት ነው አሁን በዚህ ሚዲያ በፊደል መልቲ ሚዲያ መስራት የፈለግሽው? ምን አይነት ተጽዕኖ መፍጠር ነው የፈለግሽው?
ፊደል እንዳልኩሽ production ኦችን ሲሰራ እኔ በግሌም ብዙ entertainment ጉዳዮችን ጋዜጠኝነትን ከጀመርኩበት ጊዜ ጀምሮ የመስራት ፍላጎት የለኝም። የሚሰሩት ልክ አይደሉም እያልኩኝ አይደለም፣ የኔ ፍላጎትና ዝንባሌ ስላልሆነ ነው። So ፊደልንም ስንጀምር እንደ production company በተለይ ያም ዝንባሌና ፍላጎቱም ስላለኝ፣ በአጋጣሚ ደግሞ ያገኘናቸው access ኦች የኔ ኔትወርኮችን በዛ ዙሪያ ላይ ስለነበሩ በደንብ ትኩረት ሰጥተን ስንሰራ የነበረው peace building ላይ ከሚሰሩ ተቋማት ጋር ነው። So human rights እና gender ላይ እሱና ማህበራዊ ለውጥ ላይ በደንብ መስራት እፈልጋለሁ። እንዳልሽው ጣታችንን ወደ አንድ አካል ብቻ መቀሰር፣ መንግስት of course የማይካድ ሚና አለው፣ መንግስት ሚና አለው። እያንዳንዱ ሰው ደግሞ የራሱ ሚና አለው። እነዚህ ልጆች ቅድም እንዳልኩሽ ከኛ ውስጥ የወጡ ናቸው። So እኔ እንደ እናት ልጆቼ ላይ መስራት ይኖርብኛል። አንቺ እንደ እናት ልጆችሽ ላይ መስራት ይኖርብሻል። ሁሉም ሰው የራሱ ኃላፊነት አለበት። እንደ ሚዲያ ደግሞ ከዚህ ላቅ ያለ ሚና ሊኖረን ይገባል። ሀገር ስንል ቅድም እንዳልኩት ትውልድ ነው። ትውልድ ተበላሽቶ ሀገር ሊቃና አይችልም። ትውልድ ወድቆ ሀገር ቀና ልትል አትችልም። ስለዚህ ትውልዱ ላይ መስራት ትልቅ assignment ሊሆነን ይገባል ብዬ ነው የማስበው። በዋነኛነት የስርዓተ ጾታ ጉዳዮችን፣ የማህበራዊ ጉዳዮችን፣ ሌሎች ደግሞ የሀገራችንን እንግዲህ ነባራዊ ሁኔታ ታውቂዋለሽ። እነዚህን ነገሮች ሊቀይሩ ሊያስተካክሉ ይችላሉ ብለን የምናስባቸው ነገሮችን ሁሉ እንሰራለን። ቅድም ያልኩሽ format ኦች እና የት ደረሰ national dialogue ላይ እንሰራለን። Fact checking ላይ እንሰራለን። Fact checking በጣም የሀገራችን ሚዲያ ትልቁ challenge ነው። አሁን ያወራናቸው ነገሮች ሁሉ የዛ እንትኖች ናቸው፣ የዛ ነጸብራቆች ናቸው። በጣም ይሄ ነው የማይባል በርካታ ሀሰተኛ መረጃዎች ይለቀቃሉ። የጥላቻ ንግግሮች ሚዲያው ላይ ይለቀቃሉ። ሰው ስንቱ ሰው ግንዛቤ ያለው እነዚህን የጥላቻ ንግግሮች ሪፖርት የማድረግ፣ ቅድም እንዳለው የመቃወም እና እነዚህ ሀሰተኛ መረጃዎችን የማጋለጥ ስራ ሚዲያው ላይ የሚወጡትን national dialogue ምናልባት እንደ ሀገር ተስፋ የምናደርገው ነገር አለ። በዚህ national dialogue ችግሮቻችን ሊፈቱ የሚችሉ ከሆነ እኛም የራሳችንን ሚና ማድረግ አለብን። ምንድነው national dialogue፣ ህዝቡ ምን ተሳትፎ ማድረግ አለበት የሚል ሰው እንዲህ አይነት ጉዳዮችን መስራት እንፈልጋለን።
መልካም። ከእንግዲህ በእንደዚህ ጥሩ ሀሳብ ነው ያነሳሽው እና ሊያግዙሽ ከአንቺ ጋር ሊሰሩ የሚፈልጉ ሰዎች ምን አይነት ድጋፍ ነው የምትፈልጊው?
እንግዲህ ቅድም ለማንሳት ሞክረናል ፍርዬ፣ ሚዲያው ከባድ ነው። ሚዲያ እንደ ኢንቨስትመንት፣ እኔ እንደ ኢንቨስትመንት እና እንደ ስራ ስጀምረው ቀላል እንዳልሆነ አውቄ ነው የገባሁበት። ምክንያቱም ከኔ በፊት እናንተም ብዙ ዓመት አይታችሁታል፣ ሌሎች ጓደኞቼንም አይቻለሁኝ ያለውን challenge። እንኳን ዜና ሰርተሽ ፕሮግራምም አሁን produce አድርጌ ገንዘብ አገኛለሁ ማለት የማይቻልበት ጊዜ ነው። So በሚዲያ ዙሪያ ላይ የሚሰሩ በርካታ ተቋሞች አሉ። እነዚህ ተቋማት የሀገር ውስጥም international ተቋማትም ሚዲያን እንደግፋለን፣ እናግዛለን የሚሉ ከሆነ ወይም የሚሰሩት ስራ ያ ስለሆነ በተቻለ መጠን ሚዲያዎቻችንን ቀርበው ቢያዩ፣ ማለት የምንሰራቸውን ስራዎች ቢመዝኑ። እኔ አሁን direct ድጋፍ ገንዘብ እንደዚህ ቢያግዙን ቢረዱን አንልም፣ ግን ደግሞ ያሉትን hassle ኦች ተቋቁመን እዚህ ደረጃ ላይ ደርሰናል። በራሳችን አቅም ሚዲያ ማቋቋም፣ ስቱዲዮ መገንባት፣ ሌሎችም ነገሮች እና የተወሰነ ትንሽ ድጋፍና እገዛ ደግሞ ብናገኝ technical ድጋፍ ሊሆን ይችላል፣ ባለሙያዎችን መቅጠር ሊሆን ይችላል። በእርግጠኝነት የተሻለ ነገር መስራት እንችላለን። አዲስ ጊዜ ላይ እኔ ብቻ አይደለሁም ያለሁትኝ፣ በጣም በርካታ senior ኦች እንደኔ ከ10 ዓመት በላይ በጋዜጠኝነት ህይወት ውስጥ ልምድ ያላቸው ባለሙያዎች አብረውኝ እየሰሩ ነው። ሪፖርተሮች አሉ። አላማችን እንዳልኩሽ ሁላችንም media house ውስጥ ያለውን ችግር በደንብ አይተን የመጣንን፣ ከጀማሪ ጋዜጠኝነት እስከ ኃላፊነት ድረስ ሰርተናል። ሚዲያን ወይም ዜና ክፍልን እስከ መምራት፣ editor እስከ መሆን፣ chief editor እስከ መሆን የደረሰን ልጆች ነን።
ሚዲያዎቻችን ምን አይነት ችግር እንዳለባቸው አይተን ያን ችግርና ያን ክፍተት ሊሞላ የሚችል የራሳችን በባለሙያ የተቋቋመና በባለሙያ የሚመራ ሚዲያ እንመስረት ብለን ነው አዲስ ጊዜ የጀመርነው። So independent ሚዲያዎችን የማገዝ ስራን የሚሰሩ ተቋማት አዲስ ጊዜን ቢያዩትና ቢደግፉን የተሻለ ስራ መስራት እንችላለን። ከዛም ደግሞ ለየት ባለ መንገድ አዲስ ጊዜ ላይ አብዛኞቹ ከ10 በላይ staff ኦች ሴቶች ነን፣ ሴት የሚዲያ ባለሙያዎች ነን። ስለዚህ ሴቶች የሚመሩት ነገር ደግሞ ምን ያህል ፍሬያማ እንደሚሆን ግልጽ ነው፣ የሚታወቅ ነገር ነው።
ግልጽ ነው።
So መጥተው ቢጎበኙን ደስ ይለናል። ስራችንም የሚናገር ስለሆነ ማለት ነው።
መጥቶ መጎብኘትም እኮ ድጋፍ ነው።
አዎ፣ of course።
ማንኛውም ኢትዮጵያዊ መጥቶ መጎብኘት፣ እንግዳ መሆን፣ እኔ ሀሳብ አለኝ ብሎ ሀሳቡን መግለጽ በአንቺ ሚዲያ ላይ ይቻላል።
አዎ፣ እውነት ነው።
እታግ ከኢትዮጵያ ውጭ ወጥታ እዛ አይታው ለሀገሬ ብላ የቀናችበት ነገር አለ?
ከኢትዮጵያ ውጭ ወጥቼ አላውቅም።
ወጥተሽ አታውቂም? ታውቂያለሽ እኮ።
በጣም የሚገርምሽ ቅድም እንዳልኩሽ history ተማሪ ነኝ አላልኩሽም? ሙጋቤን በጣም ወደዋለሁ። ከ history እንትኖች በጣም የምወደው African history ነበር። African history በጣም ወዳለሁ። አፍሪካን ከ slave trade እስከ ቅኝ ግዛት ድረስ እና ለነጻነት ሲደረጉ የነበሩ ተጋድሎችን በጣም ነበር የምወዳቸው። እና ለእኔ እንደ ሙጋቤ አይነት ትክክለኛና እውነተኛ አፍሪካዊ መሪ አልነበረም። በጣም ነበር የምወደው እና እመኝ ነበር ሙጋቤ ማግኘት፣ ዚምባብዌን ማየት። ከዛ በጣም የሚገርምሽ እስካሁን የሄድኩት ዚምባብዌ ብቻ ነው።
እኮ ወጥተሻላ። አንዳንድ ጊዜ
ዚምባብዌ ብቻ ነው የሄድኩት። እና እውነት አንዳንዴ በልጅነት dream የምታደርጊው ነገር ይሆናል መሰለኝ። ይሄ በጣም ደስ ብሎኛል።
ደስ አለሽ? ምን ተሰማሽ stage?
ግን ያው ሙጋቤን ካለፈ በኋላ ነው ያዘንኩት። ከደስታው ይልቅ ያዘንኩት ምን መሰለሽ፣ ከኤርፖርት ጀምሮ በያረፍንባቸው ሎጆችና ሆቴሎች ውስጥ የአሁኑ የዚምባብዌ ፕሬዚዳንት ፎቶ ነው የተሰቀለው። አንድም ቦታ ሙጋቤን አላየሁትም እና በጣም ነው shocked ያደረገኝ። በቃ ነብይ በሀገሩ አይከበርም።
የአፍሪካ ችግር።
አዎ፣ በጣም በቃ በጣም ነው እንትን ያልኩት። ደቡብ አፍሪካዎች ከማንዴላ ይልቅ ሙጋቤን በጣም ይወዱታል። እና ሙጋቤ ዚምባብዌ ማዕቀብ በእንግሊዝ የተጣለባት ጊዜም እዳዋን ትክፈልላት ደቡብ አፍሪካ ብሎ ሰልፍ ወጥተውለት ነበረ። ዚምባብዌ ውስጥ ግን ደቡብ አፍሪካውያን፣ ምክንያቱም የደቡብ አፍሪካ ነጻነት real ነጻነት አይደለም። የማንዴላ ነጻነት፣ ለእኔ ማንዴላ የነጻነት አባት አይደለም።
አይደለም፣ አዎ፣ አይደለም እኮ ነው፣ ለሁላችንም አይደለም።
ለእኔ ማንዴላ የነጻነት አባት አይደለም።
ትርክቱ ላይ
የደቡብ አፍሪካም ነጻነት ለእኔ እውነተኛ ነጻነት አይደለም። ነጻነት ከተባለ ዜጎች፣ ህዝቦች የሚጠቀሙበት እውነተኛ ነጻነት መሬት የወረደ መሆን አለበት። Still ደቡብ አፍሪካ ውስጥ ባለሀብቶች ነጮች ናቸው። ሆላንድና ደቾችና እንግሊዞች፣ ከዛ ደግሞ ሲተርፍ ህንዶች ናቸው። የደቡብ አፍሪካ መሬትን ጥሩ አይደለም።
ሁኔታ ጥሩ አይደለም።
ስለዚህ ዚምባብዌ ግን ሙጋቤ ያደረገው ነገር በነጮች የተያዙትን የእርሻ መሬቶች ሁሉ ቀምቶ ለጥቁር ገበሬዎች ነው ያከፋፈለው። ብዙ ጊዜ የነጮች ትርክት ይገዛናል። ልክ እነሱ ያሉትን ነገር ሙጋቤን ለነሱ ስለተመቻቸው፣ ለነሱ የሰላም መሪ ተደርጎ ስለተሸለመ ሁሉም ሰው ሙጋቤ ማንዴላ ስለተሸለመ ሁሉም ሰው ማንዴላን ማንዴላ ማንዴላ ይላል። ማንዴላ ለጥቁር ህዝቦችና ለደቡብ አፍሪካውያን ያደረገው ምንም ነገር የለም። ለእኔ እንደዛ ነው የሚታየኝም የሚገባኝም። ሙጋቤን
ግልጽ ታግት ግልጽ ናት፣ ፊት ለፊት ነው የምትናገረው የሚባለው ባህሪሽ ለምን ብዙ እንደዚህ በሚዲያ ላይ አይ ስለ ማንዴላ ብዙ ሰው ሲናገር አይ በቃ እሱ የነጻነት አባት ብሎ ነው እንጂ እውነተኛው ነገር ፍርጥ አድርጎ አይናገርም።
ማስረጃ ካለ ማቅረብ ይችላሉ። ማስረጃ ካለ ማቅረብ ይችላሉ።
አይ እንደው እኔም ደቡብ አፍሪካ
እኔ ስለ ደቡብ አፍሪካ ብቻ ሳይሆን ስለ ሀገሬም ብትጠይቂኝ የሚሰማኝን እውነት እውነትን ፊት ለፊት ነው የምናገረው። ለእኔ እንደዛ ነው የሚሰማኝ እና ሙጋቤ ማየት በጣም እመኝ ነበር። እየጠየኳቸው ነበር። በጣም የሚገርመው ከኤርፖርት ጀምሮ ሎጅ ውስጥም ስንገባ ለምንድን የሙጋቤ ፎቶ የሌላችሁ እያልኩኝ በጣም እንትን ነበር። ይሄ ነው ለ World Press የሆነ meeting ነበር የሄድኩት፣ international meeting፣ እና ራሳችሁን አስተዋውቁና speech አድርጉም ሲባል እኔ በጣም blessing የሆነች መሬት ላይ እንደተገኘ ነው የምቆጥረው። በቃ የሙጋቤን ሀገር ስለረገጥኩ በጣም ደስ ይለኛል ብዬ ነበር እንትን ያልኩት።
ደስ አላቸው።
አዎ፣ እዚህም በጣም ደስ ብሎኝ።
እዛ ምን የተለየ ነገር አየሽ? ከኢትዮጵያ የተሻለ ነገር ያየሽው ቢሆን ለኢትዮጵያ ይሄ ቢሆን?
ብዙም ለ meeting ስለሆነ ሄድኩትኝ ያን ያህል እንትንም አላልኩኝም። አዎ፣ እንትንም አልነበረም።
እንደው እኔ በህይወት እያለሁ እንደው ሳልሄድ ከዚች ምድር ለኢትዮጵያ እንዲህ ሆኖ ማየት እፈልጋለሁ የምትይው ምንድን ነው?
ዘረኝነት ጠፍቶ አንደኛ ዘረኝነት ጠፍቶ፣ ያ ነው የምመኘው።
እሱን ያስመረረሽ እና እሱ ነው መጥፋት ያለበት።
አዎ፣ እሱ ይመስለኛል።
የኢትዮጵያ ችግር አንዱ እሱ ነው።
Of course፣ አዎ፣ of course እሱ ይመስለኛል። ታሪካችንን፣ ማንነታችን፣ ራሳችንን በደንብ አላወቅንም። ብዙ ትርክቶች፣ የሀሰት ትርክቶች በጣም ወደኋላ እንድንቀር አድርገውናል። ብዙ እሱን ማስተካከልና ማየት ብንችል፣ የምናይበት ሕሊና ቢኖረን። በጣም የሚገርምሽ አንድ ትውስታ ልንገርሽ። አዲስ ዩኒቨርሲቲ እንዳልኩሽ አንድ history ስንማር Religious Dynamics in Ethiopia የሚል ኮርስ ነበረ። ፕሮፌሰር አህመድ፣ የአባቱን ስም ረሳሁትኝ፣ የሚባል መምህር ነበረን፣ በጣም ጎበዝ። እና ልክ ኮርሱ እንደተጀመረ የመጀመሪያው class ውስጥ ምን ጠየቀን? ኢትዮጵያ ውስጥ ሃይማኖት ለህዝቦች ግጭት መንስኤ ሆኖ ያውቃሉ ወይ የሚል ጥያቄ ጠየቀና ሁሉም አዎ አለ። የዮዲት ጉዲት ታሪክ ተነሳ፣ የአህመድ ግራኝ ተነሳ፣ በቃ የሽምብራ ቁሬ ጦርነት ምናምን ሁሉም ሰው አነሳ እና አዎ ሃይማኖትማ ኢትዮጵያ ውስጥ ግጭቱን አስነስቶ ያውቃል፣ የህዝብ ግጭት ተባለ። እሺ አለ እና ኮርሱ አለቀ። እና ልክ የመጨረሻው ቀን ላይ ኮርሱን እንደጨረስን ድጋሚ ይህን ጥያቄ ጠየቀን እና ሁሉም ሰው አይ በፍጹም ኢትዮጵያ ውስጥ ሃይማኖት መነሻ ሆኖ አያውቅም አለ።
ከተማሩ በኋላ።
አዎ፣ ከተማሩ በኋላ። እና ያን ነው ቅድም ያልኩሽ፣ ሁሉም ሰው በቃ ታሪክ ቢማር ብዬ የምመኘው ለዛ ነው። በአህመድ ግራኝ ወይም በአህመድ ኢብን ኢብራሂም ጦር ውስጥ ክርስቲያኖች ነበሩ፣ ክርስቲያን ወታደሮች ነበሩ። አፄ ዮሐንስ ከማህዲስቶች ጋር ሲዋጋ ሙስሊሙ ኢትዮጵያውያን ከማህዲስቶች ጋር ሲዋጉ ነበር። የሃይማኖት ጦርነት አልነበረም። የዮዲት ጉዲትም ላይ የትኛውም አይነት ታሪክ ላይ እንትን ስትይ ጦርነቱ የሃይማኖት ጦርነት ቢሆን ኖሮ በአህመድ ኢብን ኢብራሂም ጦር ውስጥና በልብነ ድንግል ጦር ውስጥ ሙስሊሞች ነበሩ። በአህመድ ኢብን ኢብራሂም ከዛ የመጡ ክርስቲያን ወታደሮች ነበሩ። አይሆንም ነበረ። ግን በጣም ብዙ ሰዎች still ታሪክን እየጠቀሱ፣ ታሪክን እየመዘዙ እያንዳንዱን ነገር ፖለቲካ ትርጉም ይሰጡታል። ሁሉም ሰው ታሪክ ባለሙያ ሆኗል። ያ ይመስለኛል ትልቁ ችግራችን። ይህን የምናስተካክልበት እድል ብናገኝ ብዬ ነው የምመኘው። በጣም ብዙ የውጭ ተጽዕኖች ሊሆኑ ይችላሉ። ከዛ ደግሞ የፖለቲከኞች ለራሳቸው ፖለቲካ ስልጣን ማራዘሚያ ሲሉ የሚፈጥሯቸው ትርክቶችና ነገሮች ሰዎችን ወደ ተሳሳተ መንገድ ይወስዳቸዋል። So ዘረኝነቱም ብሔርተኝነቱም አጥቂና ተጠቂ ተባብለን መኖራችንም የዚህ ውጤት ይመስለኛል። ያ ታርሞ ማየት ብችል ለእኔ ትልቅ ነገር ነው። ያንን ነው የምመኘው።
ምናልባት የኔ batch ን ባትሆኝ ግን ታሪክ ተምሬያለሁ እኔ። ታሪክ ማለት elementary አሁን የለም አይደል?
አሁን አለ መሰል፣ አሁን ተጀምሯል።
ተጀምሮ የሆነ ጊዜ ተቋርጦ ነበረ።
ዩኒቨርሲቲ፣ አዲስ ዩኒቨርሲቲ አቋርጦት ድጋሚ ጀመረ።
እንደገና ደግሞ በልጅነታችንም እኮ ታሪክ እንማር ነበረ። ህብረተሰብ እንደዚህ የሚባሉት እነሱ ደግሞ ጥቅም አላቸው በተወሰነ ደረጃ ትውልድን የመቅረጽ፣ በተለይ የተሳሳተ ያልሆነው በተለይ ያልሆነው ጥሩ ነበረ። እነሱ ጅማሬ እንዳልሽ ሁላችንም ታሪክ ማንበብም እኮ ትልቅ ነገር ነው። በተለይ መርጦ ማንበብም ሁሉም ታሪክ
አሁን ሁሉም ታሪክ ጸሐፊ ሆነ። ከዛ ደግሞ ምን ይላል መሰለሽ ስለ ታሪክ፣ አይ ታሪክ እኮ እንዲህ እንዲህ እኮ ነው ስትይ፣ አይ ሁሉም ሰው ታሪክ እንደፈለገው ነው የሚጽፈው ይላል። ታሪክ ሁሉም ሰው እንደፈለገው የሚጽፈው ነገር አይደለም። ታሪክ በጣም professional የሆነ ሙያ ነው። የታሪክ አጻጻፍ የራሱ የሆኑ መርሆች አሉት። ታሪክ የሚጽፍ ሰው የራሱ የሆነ የታሪክ background ሊኖረው ይገባል። And then source ኦችን እንዴት መጠቀም እንዳለበት ማወቅ ይኖርበታል። ታሪክ ማንም ሰው ዝም ብሎ ተነስቶ አይጽፈውም። አሁን ግን ሁሉም ሰው ታሪክ ጸሐፊ ነው። ሁሉም ሰው ታሪክ ተንታኝ ነው። ሁሉም ሰው ታሪክ አዋቂ ነው። ከዛ ደግሞ አይ እዚህኛው ታሪክ መጽሐፍ አይ ሁሉም ሰው እንደፈለገው ነው ታሪክ የሚጽፈው የሚል ብያኔ ይቀርባል። እና ዓለምም አሁን ላለችበት፣ not only እኮ የኢትዮጵያ ችግር ብቻ አይደለም ፍርዬ፣ by the way፣ ዓለም አሁን ያለችበትን ሁኔታ ለምን ዓለም እዚህ ላይ ደረሰች ስንል የኋላ ታሪኳን ማየት ይኖርብናል። So ሁሉም ሀገር ላይ ያለው የጦርነት፣ የእርስ በርስ ግጭት፣ የ boundary፣ በድንበር አማካኝነት የሚነሱ ግጭቶች ሁሉ መነሻቸው ታሪክን ባለመረዳት ነው ብዬ ነው የማስበው።
እስኪ ከኢትዮጵያ ታሪክ ጸሐፊዎች ከተጻፉት መጽሐፍቶች ውስጥ ማንን እናንብብ? ምትመክሪን? የማንን መጽሐፍ እናንብብ?
ለእኔ እንግዲህ ቅድም እንዳልኩሽ እነ ታደሰ ታምራት Church and State 15ኛው መቶ ክፍለ ዘመን ላይ የነበረውን Middle East Ethiopian history በደንብ የሚያሳይ ነው። እነ ፕሮፌሰር ባህሩ ዘውዴ በጣም ብዙ መጽሐፎች አሏቸው Ethiopian history ን ጨምሮ። ምናልባት prominent የሚባሉ ታሪክ ጸሐፊ ካልሆኑ በስተቀር professional አይደሉም። ባህሩ ዘውዴ፣ I mean ተክለ ጻድቅ መኩሪያ፣ ባህሩ ዘውዴ professional ታሪክ ጸሐፊ ናቸው። ይቅርታ፣ ተክለ ጻድቅ መኩሪያ ብዙ የታሪክ መጽሐፎች አሏቸው እና ጳውሎስ ኞኞ፣ የውጭም ብዙ የታሪክ መጽሐፎች አሉ።
እኛም በሚመለከት?
አዎ፣ በጣም ብዙ። ከኢትዮጵያ፣ by the way፣ የኢትዮጵያ ታሪክ ከኢትዮጵያ ታሪክ ጸሐፍት በላይ በውጭ ታሪክ ጸሐፍት ተጽፏል። በተለይ የአድዋ ጦርነት፣ ስለ አጼ ሚኒሊክ
ትክክል ተጽፏል ወይ? አሁን ብዙዎቹ አሁን ካነበብሻቸው ውስጥም ካየሻቸው?
አንዳንዶቹ እርስ በርሳችን የሚለያዩ ይሆናሉ። አንዳንድ ጽሁፎች ተመርጦ ነው እሱ የውጭው መነበብ ያለበት።
Of course ታሪክ ሲነበብና ሲጻፍ ቅድም እንዳልኩሽ ነው፣ ብዙ cross check የምታደርጊያቸው ነገሮች አሉ። Primary source ኦችን ተጠቅመዋል ወይ? ምን ያህል primary source ኦችን፣ ለጉዳዩ ቅርበት ነበረ ወይ? Secondary source ኦችን ምን ያህል አግኝተዋል? ስንት ሰዎች interview አድርገዋል? Interview የተደረጉ ሰዎች ለዛ ነገር ቅርበት አላቸው ወይ? Reference ያደረጋቸው መጽሐፎች ምንድን ናቸው? የሚሉ ነገሮች መጤን አለባቸው። Actually ታሪክ ስታነቢ እነዚህ ነገሮች ሁሉ consider ታደርጊያለሽ። አሁን አሁን ግን በጣም ብዙ እንዳልሽው ቅድም እንደተባባለው ብዙ የሚወጡ የታሪክ መጽሐፎች፣ ታሪክ ተብሎ የሚወጡ መጽሐፎች አሉ። ያ personal feeling ኦች በጣም የሚጫናቸው በጣም ብዙ እንትኖች አሉ። አንዳንዴ የምታፍሪባቸው፣ እኔ በጣም ብዙ በቅርብ ያየኋቸው እንትኖች አሉ። የሰዎችን ስሜት እና emotion ለማነሳሳት ብቻ ተብለው ታሪክ ጸሐፊ ያልሆኑ ፖለቲከኞች የጻፏቸው መጽሐፍቶች አሉ። እና ፍጹም የሀሰት ትርክት የሆኑ፣ የትኛውም ላይ ምንም አይነት ማስረጃ ሊያቀርቡባቸው የማይችሉ እንደዚህ አይነት የሀሰት ትርክቶች ደግሞ በጣም ብዙ ግጭቶችን እያስነሱ ነው። እኔ እንደውም በጣም ለሁሉም ችግራችን ተጠያቂው የሚሆነው ይሄ ነገር ይመስለኛል። አሁን ላለንበት ነገር በደንብ መመርመር ብንችል፣ ሰዎችም አንዳንዴ እኔ በቅርቡ ከአድዋ ጋር ተያይዞ አንድ social media ላይ አንድ post አየሁኝ። ስለ አጼ ሚኒሊክ በአድዋ ጦርነት ወቅት የሞቱ ባለሟሎቻቸውን አስክሬን የክርስቲያኖቹን አስነስተው አምጥተው ሲያስቀብሩ የሙስሊሞቹን ግን እዛው ጥለው አሞራ ነው የበላው
ማን ጻፈው? ኬት
የሚል። ከዛ በጣም አጼ ሚኒሊክ በጣም ብዙ በአድዋ ዙሪያ እንዳልኩሽ ከኢትዮጵያ ታሪኮች ውስጥ በጣም በስፋት የተጻፈው የአድዋ ታሪክ ነው። በአድዋ ጦርነት ወቅት የተሰዉ አንላቸውም፣ okay ጠላቶች ናቸው። በዛ ወቅት የተገደሉ የጠላት ሰራዊትን አስክሬን እንኳን አስቀብረው ነው የተመለሱት፣ ወደ ሸዋ የተመለሱት።
ኢትዮጵያውያን ደግሞ ለአስክሬንም ክብር አለን እንኳን ለሰው ልጅ።
አዎ፣ እንኳን ሙስሊም ክርስቲያን እነ ሼህ ሆጀሌ፣ አሁን ሸጎሌ ተብሎ የሚጠራው አካባቢ ሼህ ሆጀሌ የመሩት ጦርን ሲመልስ ለሳቸው ለአድዋ ጦርነት ወቅት ላበረከቱት አስተዋጽኦ የተሰጠ ቦታ ነው። እነ ሼህ ኡመር ሰመተር ታውቂዋለሽ? አውቶቡስ ተራ አካባቢ ኡመር ሰመተር ትምህርት ቤት፣ እነ ኡመር ሰመተር ከሶማሌ ከቤኒሻንጉል ደግሞ እነ ሼህ ሆጀሌ ከቤኒሻንጉል ጦራቸው 3000 ጦር መርተው ወደ አድዋ የዘመቱ ናቸው። እነሱ ባሉበትና በክብር በተሾሙበት የታሪክ አጋጣሚ እንዴት ነው የሙስሊም የክርስቲያን ተብሎ አስክሬን እዛ ጥለው የሚመጡት? ከዛ በጣም ገረመኝና ይህንን post ሳይ ጻፍኩኝ። እንደ ማለት ከየት ነው ይሄን ነገር የተገኘው ስል አንዳርጋቸው ጽጌ መጽሐፍ ላይ ተጽፏል ተባለ። አንዳርጋቸው ጽጌ is a politician, not historian አይደል? ፖለቲከኛ ነው እንጂ እሱ ታሪክ ባለሙያ አይደለም። So እንደዚህ አይነት ፖለቲከኞች ሆን ብለው ህዝብን ከህዝብ ለማጋጨት የሚጠቀሙበት መንገድ ነው። አሁን ታሪክን አጣርሶ መጻፍ፣ ታሪክን በተረት ለውሶ መጻፍ ህዝብን ከህዝብ ማህበረሰብን ከማህበረሰብ ለማጋጨት አንዱ በቃ ትክክለኛ መሳሪያ እየሆነ ነው። ታሪክ ነው እያጋደለን ያለው። ታሪክን በተንሸዋረረ አይን ማየት። So totally በቃ እዛ ጋር በጣም የሚገርምሽ በጣም የሚታወቅ እና የዛ እምነት ተከታይ የሆነ ሰው ነው ያንን post ያደረገው። ሁሉም ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው ይላል። በቃ ይቀበላል። በሰዎች ቁስል ላይ በቃ ትንሽ ነገር ትንሽ ደካማ ጎናቸውን ፈልጎ ያን ነገር emotional ማድረግ፣ በቃ ስሜታዊ እንዲሆኑና ያን ነገር እንዲከተሉ ማድረግ።
ያው ደግሞ የጻፈው ሰው አንዳርጋቸው ጽጌ መሆኑ ትንሽ ያማል። እሱን እንለፈውና አንቺ አሁን ብዙ commitment አለሽ በሚዲያውም በዚህ አሁን በተለያየው ምክንያትና ልጆችም አሉሽ። ባለቤትሽ የሚያደርግልሽ ድጋፍ ምንድን ነው? ሴት በመሆንሽ ድጋፍ በውጭም በውስጥም በጣም በደንብ የምትጥሪ ነሽ እና ምንድን ነው ያለሽ ድጋፍ?
Well እንግዲህ ፈሪ ዛሬ በጣም እንዲሞቀኝ እያደረግሽ ተይ እንጂ፣ ልጄ ራሱ እንዲህ እየደነሰች ነው እየደነሰች ነው በደስታ።
ዘለል አይደለ?
እንዳልሽው እንግዲህ ሰዎች ስኬታማ የሚሆኑት actually በጣም የምፈልገውን ህይወት እኖራለሁ ማለት በጣም ለእኔ ስኬት እንዳልኩሽ በጣም ብዙ ገንዘብ ማግኘት ወይ በጣም እንትን መሆን አይደለም ለእኔ ስኬት። ለዛ ኑሬ አላውቅም፣ አልኖርም ወደፊትም የኔ መርህ ነው። ሌሎች ገንዘብ ለመስራት ወይ ለማግኘት የሚሰሩ ሰዎች ልክ አይደሉም፣ ልክ ናቸው አይደለም። ሁሉም ሰው የራሱ principle አለው። የኔ መርህ የምወደው ነገር አድርጌ ማለፍ ነው። የምወደውን አይነት ህይወት መኖር ነው። ቀለል ያለ ህይወት መኖር እመኛለሁ፣ እፈልጋለሁ። ያንን ነው እያደረኩ ያለሁት። እንግዲህ ካገባሁ 10 አመት ሊሆነኝ ነው። በጣም ትልቅ ሰው ነሽ በይኝ።
መስከረም ሲመጣ 10 ዓመት ይሆነኛል።
ታናሽ ስለሆንሽ ችግር የለም።
አዎ፣ መስከረም ሲመጣ 10 ዓመት ይሆነኛል። ሁለት ልጆች አሉኝ። ሶስተኛ በመጠበቅ ላይ ነኝ። ስለዚህ እንዳልሽው አንድ ሰው በግል ህይወቱ ደስተኛና ስኬታማ ካልሆነ በተለይ ለሴት ልጅ ውጪ ያላትን ህይወት ስኬታማና ደስተኛ ለማድረግ ይከብዳል። ስለዚህ ለእኔ በዚህ ረገድ እኔ በጣም እድለኛ ነኝ ብዬ ነው የማስበው። በጣም ጥሩ ባል አለኝ ለማለት ብቻ ሳይሆን የምለው በጣም በጣም መልካም የሆነ፣ በጣም መልካም ማለት ብቻ የማይበቃው ጥሩ ባል አለኝ። ስለዚህ ባሌ በእኔ ስራ፣ በእኔ ስኬት ከኔ የበለጠ ይደሰታል። እኔ የምፈልገውን ነገር ማድረጌ ብቻ ያስደስተዋል፣ ያንን ነገር ማድረጌ። ስለዚህ ያግዘኛል በጣም የምፈልገውን እንደሆን በመተው። አይ ይሄን ነገር አታርጊ፣ ይሄ ነገር እንዲህ ሊያደርግሽ ይችላል አይለኝም። ቅድም እንዳልኩሽ እኔ ይሄንን ቤት ስሰራ የተወሰነ የነበረኝ እንትን አለ። ከዛ ውጪ ቤት አስይዤ ነው 1 ሚሊዮን ብር የተበደርኩት። ብር ተበድሬ almost በቃ ቢያንስ ይሄን ነገር አይ ብር ተበድረሽ ይሄን ነገር ስትሰራ ልትከስር ትችላለሽ፣ ላይሆን ይችላል የሚል እንትን ውስጥ አልገባም። Still በጣም ብዙ ነገሮችን እኔ financially ም በምሰራቸውም ስራዎች ነገር ሁሉ አጠገቤ ነው። እዚህም as HR manage በማድረግ ቢሮም ያለውንም ነገር ያግዘኛል። ስለዚህ ምናልባት ቤት ውስጥ ያለኝ ነጻነት፣ እሱ የሰጠኝ ነጻነትና አጋዥነት ይመስለኛል ለእኔ ጥሩ ነገር ያለኝ ብዬ የማስበው፣ ጥሩ ነገር ላይ እንድደርስ ያደረገኝ ብዬ ነው የማስበው። ቤቱን manage በማድረግ፣ ስራዬን ብቻ እንትን በማድረግ አይደለም፣ ልጆቼን ከእኔ በላይ care በማድረግ፣ በመንከባከብ። ስለዚህ ያው የእኛን ስራ ታውቂዋለሽ። በተለይ አሁን ከፊደልን ከመጀመሪያ በፊት ሚዲያ ላይ ተቀጥሬ ስሰራ በጣም ብዙ የ field ስራዎች ይበዛሉ። Field መውጣት አለ፣ ማምሸት አለ፣ አዳር ሁሉ አድረሽ ትሰሪያለሽ። እነዚህን ሁሉ ነገሮች ደስ ብሎት ነው የሚቀበለው። ከኔ የበለጠ የኔ ጋዜጠኛ መሆን ያስደስተዋል። ከዛ ውጪ ደግሞ በተለይ 2-3 ዓመታት ውስጥ የመገናኛ ብዙኃን ባለሙያዎች ማህበር በተለይ የተመሰረተ አካባቢ የሁለተኛ ልጄን ነፍሰ ጡር ነበርኩኝ። ከህይወት ሰሌዳ ፕሮግራም እንሰራለሁኝ፣ እንዳልኩሽ አድካሚ ፕሮግራም ነው። ለማህበሩ ደግሞ በጣም ጊዜ እንሰጥ ነበረ። የተመሰረተ አካባቢ በጣም ብዙ hustle ኦች ነበሩት። ሌሊት ዘጠኙም ስራ አስፈጻሚዎች ቢያንስ በሳምንት ሁለት ሶስቴ ዋትሳፕ ላይ እስከ 6 ሰዓት እስከ 7 ሰዓት ስልክ እናወራለን። እና እነዛን ነገሮች ሁሉ እኔ የማደርጋቸው እያንዳንዱ activity ዎች ውስጥ ብዙ group ኦች ውስጥ እገባለሁ። ብዙ ኔትወርኮች አሉኝ። እነዛን ነገሮች ሁሉ ተቀብሎ ደስ ብሎት ነው የሚያደርገው እና ያ መሆኑ ጠቅሞኛል። እውነት በጣም ነው የምወደው ሰልዬ፣ በጣም ነው የማመሰግነው። ያውቃል።
ያውቃል አይደል? ሌላ እንደው መልእክት የምታስተላልፊው ካለሽ?
በስተመጨረሻ እንግዲህ ፍርዬ፣ አሁን አገራችን ያለችበትን ሁኔታ ያው ሁላችንም የምናውቀው ነው። የምመኘው ከዚህ ውጥንቅጥ ውስጥ ወጥተን እንግዲህ እግዚአብሔር ለሀገራችን ሰላምና ምሕረትን እንዲያመጣልን እመኛለሁ። እንደ ሕዝብ ደግሞ የነበሩንን ቀድሞ የነበሩንን እሴቶች፣ ባህሎች ዞር ብለን ብናይ፣ መመልከት ብንችል፣ ከሚያራርቀን፣ ከሚነጣጥለን፣ ከሚያከፋፍለን ነገር ይልቅ አንድ የሚያደርገን ነገር ላይ ትኩረት ብናደርግ ብዬ ለማለት እፈልጋለሁ።
በጣም ነው የማመሰግነው። ይህን በመሰለ ስቱዲዮ ቆይታ ጥሩ አድርገናል። በጣም አመሰግናለሁ። ጨርሻለሁ።
እኔም በጣም አመሰግናለሁ። መጨረሻ ላይ ደግሞ አንቺ ስለ ሀገር ስለ ሕዝብ ይገደኛል ብለሽ ይህንን ፕሮግራም እንደዚህ የኔ ኢትዮጵያ ብለሽ ስለተነሳሽ በጣም መመስገን አለብሽ ብዬ አስባለሁ። ምክንያቱም እስካሁን በነበረን ቆይታ ሁሉ እንዳየነው አብዛኛውን ጊዜ ሚዲያው፣ ማህበረሰቡ፣ ሌላውም አካል ብዙ ጊዜ የምናያቸው ነገሮች መከፋፈል ላይ፣ መነጣጠል ላይ፣ የሚለያዩ ነገሮች ላይ እየሰራን ያለ ነው እና ልክ እንደናንተ አይነት ሚዲያ ደግሞ ያስፈልጋል። እንደዚህ ስለ ሕዝብ፣ ስለ ሀገር፣ ስለ ወገን፣ ስለ ትውልድ ይገደኛል ብሎ ኢትዮጵያዊነትን ለማጉላት አንድነት ላይ ለመስራት የተዘጋጀ ሚዲያ ያስፈልገናል። ስለዚህ አንቺ እንደማውቅሽ እንግዲህ ረዘም ላለ ጊዜ አውቅሻለሁ። ያሉትን ሚዲያ ላይ ያሉትን challenge ኦች ሁሉ ተቋቁመሽ የሚጠቅም ለሕዝብ የሚረባ ነገር ሰርቼ ማለፍ አለብኝ ብለሽ መስዋዕትነት ከፍለሽ እየሰራሽ ስለሆነ በጣም ነው የማመሰግነው። እውነት የሚከበር ሚዲያ ነው። ትልቅ ነገር ነው እየሰራችሁ ያላችሁት።
እኛ በጣም እናመሰግናለን። እውነት ብዙም ባይሆን የሰራ ነው እየሞከርን ነው። በጣም እናመሰግናለን። እኛም አንቺን የሚዲያ crew ሽንም በጣም እናመሰግናለን፣ እናበረታታለን፣ ከጎናችሁ ነን።
እሺ።
እግዚአብሔር ያክብርልን።
በጣም እናመሰግናለን። እንግዲህ ኢትዮጵያ ለዘላለም ትኖር ብለን ትኖርልን።
ኢትዮጵያ ለዘላለም ትኖር።
የተወደዳችሁ የኤችቢኤስ ቤተሰቦች፣ ከጋዜጠኛ እታገኝ መኮንን ጋር የነበረን ቆይታ ይህን ይመስል ነበረ። እንደወደዳችሁት እንደተማራችሁበት ተስፋ አደርጋለሁ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ደህና ሰንብቱ።